አንዳንድ እናቴ ያሰመረቻቸው life plan ኦች የማይፈርሱ አሉ። ባይገርም ኃጢአት መሆን አለመሆኑ አይደለም። በቃ እናቴ ትለዋለች ትለዋሉ። ታቦር ተራራ ላይ ሆነ ታየኝ ነበር። ቀይ ስለሆነች በቃ ታወቃል።
ምን ያህል ሰው አመነ?
አንተ ነህ ወደ ያየውን የቃዠውን ጉዳይ ካላያችሁ ምትላቸው በቤተኝ ወይ በሆነ ኮብራ መኪና ሆነ ያላመኑ ሰዎች ውጤቱን በ slipper ያምኑታል።
የዛ ለታ የገጠመ አንድ ነገር ነበረ።
መከዳት ማለት እንዴት መሰለ? እንዴት አርጌ ልንገርህ መሰለህ? አንዳንድ ምት ለማስረዳትም አይሆንም። እኔ ታውቃለህ፣ ቤት ውስጥ ቲቪ ቴሌቪዥን station ያለ።
ለምን?
አሁን አንዳንድ ሰው ስኬትን ከቤት እንደወጣ ማግኘት ይፈልጋል። አትገኝም። ሰው ሁሉ እንዲሳካልህ ይፈልጋል፣ እንድትበልጠው አይፈልግም። ወጥመድ አጥማጅ አለው። ወጥመድ አይበላም፣ ያስበላሃል እንጂ። አንዳንድ ጓደኞች ወጥመድ ናቸው፣ አይበሉህም፣ ግን ያስበሉሃል። አንተ ነህ እንጂ ማታ ራእይ ስታልም የምታልመው የምታድረው፣ ሰውየው አንተን ሲያልም ነው የሚያድረው። ሰዎች ሊሉህ የፈለጉትን ጉዳይ አንደበተ ሰው ይሆናል። በተፈጥሮ ታውቃለህ፣ አሁን ሰው እግዚአብሔርን ከሚያውቀው በላይ ሰይጣንን ይፈራል። የሆነን ሰው አንድ ቀን ዝቅ አድርገኸው ተመልሶ ከፍ ብሎ ከመጣ አክብረው። እንዴት ሰው ስለ ሰው ስራ፣ ስለ ሰው ፕሮጀክት፣ ስለ ሰው ጉዳይ ጉዳዬ ብሎ ክርር ብሎ ካወራ ምንድነህ በለው። በቃ ጠላት ነው።
እንዴት ጠላትህን መጠቀም ትችላለህ?
ጠላት እኮ በመጀመሪያ ሰው ጠላት ሲሆን ሁለት character ነው ያለው። አንድ ጠልቶ ነው፣ ሁለት ፈርቶ ነው።
የተወደዳችሁ የአላይቭ ፖድካስት ቤተሰቦች እንደምን ቆያችሁ? ዛሬም እንደተለመደው አዲስ እንግዳ፣ አዳዲስ ሀሳቦች ላይ ልንወያይ ተመልሰን መጥተናል። ይህንን ፖድካስት ደግሞ የበለጠ እናንተም እንድትጠቀሙበት እፈልጋለሁ። ስለዚህ subscribe ሳታደርጉ ይህንን ፖድካስት እንዳትጀምሩት። አሁኑኑ subscribe ማድረጋችሁን አስተውሉ። መልካም ቆይታ። ሲስ
አብርሽ፣
በድጋሚ እንኳን ደህና መጣህ።
እንኳን ደህና ቆየህ።
ከመጀመሪያው ፖድካስት በኋላ ብዙ ያለፍናቸው ጊዜያቶች ነበሩና ስለ እነሱም በደንብ እናወራለን። ዛሬ ግን ለመጀመሪያ ጊዜ የሚያዩ ሰዎች እባክህ ራስህን ግልጽ አድርግልንና እንጀምራለን።
በጣም አመሰግናለሁ አብርሽ። በዚሁም አጋጣሚ ብዙ የመጀመሪያ ሚዲያ ብዙ ቆይታ ከአንተ ጋር አድርገናል እና በጣም ነው የማከብርህ። እኔም እንደዚህ ሳገኝህ በጣም የስራ ሰው፣ ጠንካራ ሰው ስለሆንክ ደስ ይለኛል። በድጋሚ እድል ስላገኘን ደስ ብሎኛል። ስሜ ሲሳይ ነው። የአንድ የቴሌቪዥን ጣቢያ ባለቤት ነኝ። እንደገና አንድ PLC ላይ business group ላይ አለኝ፣ እሱን ሰራለሁ። ከዚህ በፊትም እንዳልኩት አስተማሪ ወይም ሰባኪ ነኝ።
እንዳገባህ ሰማሁ። ውሸት ነው?
ይህ ነገር እኔ ሳልሰማው ብዙ ሰው እንደሰማው። አዎ፣ ባለፈው ጤና ወጥተን ነበርና ጎል እሱን ነዋ፣ እሱን ከሆነ ብዬ ነው። ኳስ እጫወታለሁኝ ነው ወይስ ሌላኛው ነው?
አይ፣ የሆነ ጊዜ ስታወራ በ30 ዓመቴ ነው የማገባው ስትል ሰማሁኝ።
የትኛው 30 ነው አብርሃም?
አላቅም እሱ።
አይ፣ ትዳር የእግዚአብሔር ስጦታ ነው አይደል? ይሄ የምትሞላበት ነገር አለ። በቃ እኔ እዚህ ጋር ሞልቼ ያለው ወይም like fit አደርጋለሁ የምትለው ነገር አይመስለኝም። ደግሞ በፍለጋ የምታገኘውም ነገር አይመስለኝም። ስጦታ ይመስለኛል። ትዳር ስጦታ ነው እንጂ ፍለጋም አይመስለኝም። እንዳልኩ fit ማድረግ ይሄ በኢኮኖሚ የሆነ ነገር በ maturity ምናምን በዛም የሚመጣ አይመስለኝም። ሌላኛው ደግሞ በመዋደድም ማለት በመውደድም የሚገኝ አይመስለኝም። ሲበዛ እንዳንተ ተወዳጅ በሆነም ማገኝ አይመስለኝም። እና እግዜር ሲሰጥህ ነው፣ ከዛ መሰጠትም ነው ይመስለኛል። እግዚአብሔር ለሰጠን ነገር ትልቁ ከኛ የሚጠበቀው መሰጠት ነው። በዛ ነገር ራሳችን መስጠት እና መሰጠት ምድር ላይ ከሚጠይቁ ነገሮች አንዱ ትዳር ይመስለኛል። ካልተሰጠህ ገባ invest የምታደርግበት department አይደለም፣ ራስን ነው invest የምታደርገው። ብዙ ነገሮች ላይ ብዙ ነገር ትሰጣለህ፣ ትዳር ላይ ራስን ትሰጣለህ። ራስን ለመስጠት ደግሞ ፈቃደኛ መሆን አለብህ። ደግሞ የራስህ ዋጋ ደግሞ ራሱ person ኡ እንጂ person ኡ የሚሰጥህ ጊዜ የሆነ ነገርም አይመስለኝም። እና እነዚህ ነገሮች ተደማምሮ አየህ ያለማግባት ምክንያት ሳስረዳው ሌላ ሁሉ እንዳያገባ ሁሉ የማድረግ እድሌ ሰፊ ነው። ተው ይቅርብ። አሁን እንደዚህ አጥር ላደርግ ብቻ ሳይሆን እንደው መድኃኒዓለም ይበለውና እናያለን።
የተወደዳችሁ ተመልካቾች፣ አድማጮቻችን፣ ከሲስ ጋር መጀመሪያ በዚህ ፖድካስት ላይ በጣም የሚገርም ቆይታን አድርገን ነበረ። ማን ነው ሲሳይ? ከየት ነው የተነሳው? ምን ምን challenge ኦችን አልፎ ነው እዚህ ጋር የደረሰው? እንዴት የቴሌቪዥን ጣቢያ በግለሰብ ደረጃ ማቋቋም ቻለ? ምናምን የሚሉትን ነገሮች እዛ ላይ አውርተን ነበረ። ከዛ በኋላ ግን ውስጡ ደግሞ ያሉትን ጉዳዮች፣ ለምሳሌ አንድ ሰው እኔ የቴሌቪዥን ጣቢያ ማቋቋም እፈልጋለሁ፣ በቃ TV station እንዲኖረኝ እፈልጋለሁ ቢል ምን ሊገጥሙት ይችላሉ?
ምንም አይገጥመው ነገር አለ። ብዙ ነገር ይገጥመዋል።
ለምሳሌ?
የመጀመሪያ by the way አንድን challenge ወይም አንድን የሚገጥምህን ነገር የሚፈታው ለምን ይገጥመሃል የሚለው ጉዳይ ነው። አገኘኸኝ? ምንም ነገር ፊት ሳታደርግ ወይም ምንም ነገር ሳይገጥምህ ምንም ነገር አታደርግም። ያን ነገር የሚገጥምህን ጉዳይ የሚወስነው እንዲገጥምህ ምክንያት የሆነ ጉዳይ ነው። ለምሳሌ አንድ ሰው የቴሌቪዥን station እንዲኖረው ይፈልጋል እንበላ። ለምን ፈለገ?
የመጀመሪያው።
ለምን ፈለገ? ምክንያቱም አለ እኮ ብዙ ቴሌቪዥን ጣቢያ፣ ሀገራችን ውስጥ ራሱ ወደ 30 ምናምን አለ፣ በኢትዮ ሳተላይት ራሱ፣ በሌላም ብቻ በ102 103 ይደርሳሉ የሃይማኖቱ ምኑ።
አጠቃላይ ያሉት ማለት ነው።
ኢትዮ ሳተላይት ላይ ነው ያልኩህ። So ብዙ የቴሌቪዥን station አለ ዓለም ላይ እና ለምን ፈለገው?
ለምን ነበር የፈለግከው?
ያደግኩበት አንድ ክልል አምስት ዞን 38 ወረዳ 643 ቀበሌ address ያደረገ ሀሳብ ነበረኝ። እዛ እየዞርኩ
አንድ ክልል?
አንድ ክልል አምስት ዞን 38 ወረዳ 643 ቀበሌ፣ ይሄ የገባሁበትና ጎል የነበረበት። High school ተማሪ ሆነን የተማሪ ተወካይ ምናምን ስለነበርኩ፣ እንደገናም ደግሞ የዚህ የ fellowship መሪም ስለሆንኩኝ፣ እንደገና እዛ ወጣቶችን ወክላለሁኝ እና እየዞርኩ training ኦችን እሰጣለሁ። እነቃቃ የነበረው ድሮ ነው by the way።
ገና ድሮ ነው።
ገና ሰው motivation ኑ ሳይጀምር motivate እያደረግን ምን ሚዲያ ላይ ነበረ motivate የምናደርገው እኛና እዛ ላይ ሆኜ በራሱ native በሆነ language ሰው ሙሉ እውቀት ሲያገኝ ማየት እፈልግ ነበር። እና ቴሌቪዥን የምናይ የነበረው ትዝ ይልህ እንደሆነ የዛኔ የኢትዮ ቲቪ ትዝ ይልሃል አይደለ? 90ዎቹ ላይ ቲቪ ላይ በዚሁ አጋጣሚ ቅዳሜ ማታ ምን ነበር የሚታየው?
ኢቲቪ። ታላቅ ፊልም። እድሜ ልትናገር ነው።
እንደዛ ስለነበረ በራሱ ቋንቋ ቲቪውን ሲያገኝ imagine አረግ ነበር። እና የጀመርኩት እዛ ጋር አላማ ነበረኝ። ትምህርቶችን እሰጥ ስለነበር፣ ወጣቶችን አስተምር ስለነበር አጭሩ ዘይቤ እኮ ቲቪ መክፈት ነው የሚል ጎል ነበረኝ በጣም። ሁለተኛው ደግሞ የእናቴ ተጽዕኖ። እናቴ ሁሉ ነገር ነች። ከዚህ በፊትም ተናግሬያለሁ። እናት ልክ የሆነች ቤት ዓለም ልክ ይሆናል። እኔ የልጅነት ወጣትነት እድሜ ልክ የሆነው በእናቴ ነው። አንዳንድ እናቴ ያሰመረቻቸው የ life plan ኦች የማይፈርሱ አሉ። ባይገርም ኃጢአት መሆን አለመሆኑ አይደለም። በቃ እናቴ ትለዋለች፣ ትለዋሉ። Example መጠጣ እሷ ትለዋለች፣ እኔ ጥቅስም የለኝም፣ በቃ ጥለዋለሁ። አላቆም ብዙም አላቆም ነገር አለ። እንደዚህ example ያነሳውልህ እና ወደ ሚዲያው exact ስመጣለህ ጎሎች ነበሩ፣ አላማዎች ነበሩ። ፕሮጀክተር ይዤ ዞር ነበር። በፕሮጀክተር እንደዚህ ፕሮጀክተር ይዤ።
አንድ ፎቶ አይቻለሁኝ እና እንዲሁም አዎ፣ እናስገባላቸዋለን እዚሁ ጋር።
አሳያለሁ። በፕሮጀክተር ይዤ እዞር ነበር። ከዛ ካሜራ ተከራይቼ እቀርጽ ነበር፣ እዞር ነበር በየሀገሩ። ያቺ ካሜራ ናት ብዙ ካሜራ የሆነችው፣ ያቺ ፕሮጀክተር ነች ቴሌቪዥን station የሆነችው፣ ያቺኛው ከጀርባ ያለችው ቲቪ ነች፣ ላፕቶፕ ነች TV station የሆነችው። ያ ጫማ ነው የ TV bus የሆነው። አገኘኸኝ?
ሰውየው ራሱ ነው።
እኔ ያው ፊቴን ብቻ ፈካ አድርጌያለሁ። ከዥንጉርጉር ልብስ ወደ ጥቁር መጥቻለሁ። ያን መታየት ስለምትፈልግ ቦግ ያለ ትለብሳለህ። ከዛ ወደዚህ መጥቻለሁ እና TV station እጀምራለሁ ብሎ የሚያስብ ሰው አላማ ነው። ምንም ነገር ለመጀመር የሚያሰራህ ገንዘብ አይደለም፣ ምቾት አይደለም፣ ውሃ አይደለህም። አንተ ወደ ተመቸህ አይደለም የምትሄደው፣ ወደምትፈልግበት ነው የምትሄደው። የተዘጋውን አንኳኩተህ መክፈት አለብህ። መንገድ ከሌለ ቦርቡሮ መስራት አለብህ።
ምን challenge ኦች ነበሩ?
አንደኛውም አሁን የታወቀ ነው፣ ጋሽ ገንዘብ ነው። ጋሽ ገንዘብ
የዛ ሰዓት የመጣ ሰዓት already ሙከራ ስርጭት ላይ ነበረ።
መጀመሪያ አንተ ጋር የመጣው ጊዜ አንተ ጋር የመጣው ጊዜ ስናወራ የነበረበት አካባቢ ቴሌቪዥን ጣቢያ እንደው የዛኔ ይኸውልህ $5,000 ነው የምከፍለው በወር።
ለመጀመር አዎ።
ቴሌቪዥን station እኮ $5,000 ነው የምከፍለው per month ለ server ወይም ለሳተላይት ብቻ። Agent ካለብህ $5,500 ልከፍል ትችላለህ even በየወሩ።
ከዛ ደግሞ የሰራተኛ ምናምን ደግሞ አለ።
ኧረ እባክህን ይቅርብ አልልም፣ ግን እኔ በደንብ ንገረኝ ካልክ ልንገርህ። የሰራተኛ አለብህ። የሰራተኛ ሲባል እንደዚህ ደስ ያለው ሰዓት የሚሰራ አይደለም። በትንሹ ሳይቆራረጥ ሳይወጣ፣ ለምሳሌ ትልቅ የቴሌቪዥን station ከሆንክ የ8 ሰዓት አዳዲስ ፋይሎች ያስፈልገዋል።
8 8 ሰዓት እየተደረደረ ማለት ነው።
8 ሰዓት እየተደረደረ መኖር አለበት server ኡ ላይ። እሺ እንደውም 3 ሰዓት ብለህ ውሰደው፣ በጣም minimum ኡን። 3 ሰዓት ማለት እኮ በጣም ትልቅ ነው። እኛ ይህን ሰዓት ቁጭ ብለን ሁሉ አውርተን የአራት አምስት ካሜራ ቀርጾን 90 ደቂቃ አይሞላም። ቢያንስ 30 ደቂቃ 40 ደቂቃ ነው upload የምናደርገው አይደል? ያን ሁሉ ሰዓት ቁጭ ብሎ edit አድርገው የተለያዩ ሰዎች አይተው ሰርቶ ለሚያወጡ editor ኦች ትከፍላለህ። Production ከሌለ ካሜራ ክራይ ነው፣ ፋይል ይበላሻል። ያንን የ3 ሰዓት ፋይል 10 ብታስቀምጥበት hard disk ኡ ይሞላል። ትላልቅ hard disk ኦች ያስፈልገዋል። እነሱን አስመጣለሁ ካልክ duty free ራሱ ገንዘብ ወይም ፍቃድ ያስፈልግሃል። በጣም ውስብስብ ነው። በየወሩ 645 ሺህ የኢትዮጵያ ብር
ወጪ አለው።
የ server ክፍያ ነው እንጂ የሰራተኛ አለብህ፣ የቢሮ አለብህ። እኛ በትንሹ active ሰራተኛ የነበረን 16 ነበር። እማረሳቸው ቅን ልጆች አሉ፣ እነ ሙል የሚባሉ። እኔ በዚሁ አጋጣሚ ስም እየጠራሁ ነው፣ ጥሩ ሰው ማመሰግነው ድጋፍ የሚያደርጉልን ልጆች አሉ እንጂ በጣም ከባድ ነው። በጣም ከባድ ነው። So አሁን ቴሌቪዥን station ጀምራለሁ ብሎ የሚያስብ ሰው ካለ መጀመሪያ አላማውን በደንብ ከአላማው በኋላ ለወጪ ይዘጋጅ። ከዛ ደግሞ legal license ኦች አሉ። መገናኛ ብዙኃን ላይ ሄደህ ማስመዝገብ አለብን። ልክ server ኡ ላይ እንዳዩ ይደውሉላል። ጠንካራ ተቋም ነው። እኛ 2005 ማነህ ምንድነህ እንዴ?
ማነህ አንተ?
በጣም risk ኡ ከባድ ነው እና management በጣም serious ነው። እዛ ጋር political የሆነ ሃይማኖታዊ የሆነ የተሳሳተ ነገር server ኡ ላይ ለቀክ ማለት
ተጠያቂ እስር ቤት።
ምን ምንድን ነው የምትጠየቀው? ላላረከው እኮ ነው የምትጠየቀው። እየታየ ላለ ተጠየቀ በቃ ትገባታለህ። ስለዚህ መግባትም ብቻ ሳይሆን መጥፎ ነገር መሆኑ ራሱ፣ ስለዚህ 24 ሰዓት ስራ ነው። 24 ሰዓት የሆነች ነገር አስረህ መጠበቅ ማለት ነው። በጣም አድካሚ እና እንደም በአቅም የሚጠይቅ ጉዳይ ነው። እና እኔ ዓላማና አለሜ ስለሆነ ጎሌ ስለሆነ እና መጀመሪያም ሰዎች የጀመርኩበት ሰራለሁ ብዬ ያመንኩበት ነበር። መጀመሪያ ታውቃለህ 105 ነበር ነው 1HZ የሚባል መኪና ታውቃለህ?
እሺ፣ አዎ።
ኮብራ መኪና፣ እሷን ነበር የሸጥኩት።
ለመጀመር።
ለመጀመር መጀመሪያ ላይ ሸጥኳት። ፎቶ አለኝ መኪና። ITV ውን ልጀምር አለቀ። ከዛ ያሪስ ነበረችኝ ቀይ፣ ታቦር ተራራ ላይ ሆነ ታየኝ ነበር። ቀይ ስለሆነች በቃ ታወቃል።
ሐዋሳ ላይ famous ነች።
Famous መኪና ነበረች። እንደውም እዚህ ስመጣ አንዱ ጓደኛ በቄራ በኩል እንዳትሄድ ይለኛል እንዳይጭኑ። እና እሷንም ሸጥኩ፣ አልሆነም። ከዛን ቴሮስ መኪና ሸጥኩ፣ አልሆነም። ቴሮስ ነበረኝ አንዱ። መጨረሻ ላይ ግን ይሄ ሁሉ ሆነው ቅድም ወደ አልኩ point ነው የምትመጣው። ለምንድን ነው እንዲህ የምታደርገው? Why? አየህ እኔ እናቴ ዓለም አለ፣ እኔ ጎል አለ፣ ያመኑብህ ሰዎች አሉ። ቄስ ተክሉ ዳኮሌ ይባላል። በጣም የማከብረው አባት አለ። አምኖብኝ ነበር ቲቪውን እንደምንሰራ። የቲቪ ላይ እያለን ፕሮጀክት ገና ህዝብ እያሳመንኩ ሰራለሁ ምናምን እያልኩ ብቻውን ቀኝ እጄ የሰጠኝ አባት ነው።
ምን ያህል ሰው አመነ መጀመሪያ ላይ?
መጀመሪያ ላይ እኔ አመንኩ።
እሱማ ግድ ነው።
ምን ምርጫ? እናቴ አመነች። እናቴ ትመን አልኩ። በቃ የሆነ ራእይን ካመነችልህ አንተ ላይ ህዝብ እንዳጨበጨበልህ ቁጠር። ከዛ ትልቅ የሰራሁት ወይም የምንሰራው ስህተት ምን መሰለህ? ሰዎች እንዲያምኑ እንፈልጋለን ራእያችን።
ሰዎች እንዲቀበሉ።
Energy ያችንን የምናባክነው ሰዎችን ለማሳመን ማድረግ ነው። እምልህን ንብረቶች ሁሉ የሸጥኩት ሰዎች በእኔ እንዲያምኑ ለማድረግ ነው። Direct ፕሮጀክቱን ለመስራት ሰዎችን ማሳመን አይደለም የሚጠበቅብኝ። ያመንከው አንተና ከነገርየው ጋር መታገል ብቻ ነው። ሰዎች የማመን ግዴታም የለባቸውም። By the way ባለማመንም አይወቀሱም። ልወቅሳቸውም አልችልም። ግዴታቸውም አይደለም፣ ኃላፊነታቸውም አይደለም። አንተ ነህ ወደ ለያየውን የቃዠውን ጉዳይ ካላያችሁ ምትላቸው እንዴ።
ስለዚህ ያንን ለማሳመን invest የምታደርገው ጊዜህን፣ ገንዘብህን አስፈላጊ አይደለም። ገባ? ያን ሁሉ ያረኩት፣ ያን ሁሉ team ለማሳመን የተሯሯጥኩትን የ2 ቀን የ server ላይ ቆይታ ያሳምነዋል። ለካ በቤተኝ ወይ በሆነ ኩብራ መኪና ሆነ ያላመኑ ሰዎች ውጤቱን በ slipper ያምኑታል። በደንብ በቃ እኮ በቱታ ምናምን ትሄዳለህ። እና እግዚአብሔር ይመስገን finally ደግሞ ስትመጣ ምንም የቀረን agreement የለም እስቲ እንደ ሀገር።
ይህንን ፖድካስት ልንሰራ ስንል ከዚህ በፊት ከአንድ ቀን በፊት ተገናኝተን ከዛ ስካይላይት ነበር ራት በልተን ተገናኝተን ነበር እና ከአንተ ጋር የዛ ለታ የገጠመ አንድ ነገር ነበረ። So የዛ ዕለት ስታወራ እና just እንዴት ነው የነበርክበት ሁኔታ ነበረ። ተመልካቾች ይማሩበታል ብዬ አስባለሁ። ምክንያቱም ሁሌ ስንሄድ አሉ challenge ኦች አሉ፣ ፈተናዎች አሉ። እነሱን ምን ያክል አልፈናቸው እንሄዳለን ነው ትልቁ ነገር። እና ብዙ ሰው የሆነ ነገር ማሳካት ይፈልጋል። ለማሳካት ሲሄድ ትልቅ challenge ይገጥመዋል። ሁሌ challenge አለ። በዛ challenge ወይ ተሰብሮ ይቀራል ወይ ደግሞ challenge ኡን ካለፈ በኋላ ሁለተኛ challenge እንዳይመጣበት ማያረገው ነገር የለም፣ የማይፈነቅለው ድንጋይ አይኖርም። So ምን ነበር ያጋጠመ?
አዎ፣ ብዙ ጊዜ ደግሞ አንተ ሰቆቃወ ኤርምያስ ላይ ሲሆን አገኛለሁ። አንድ seminary ላይ እያለን አንድ ጓደኛ ያለና ገንዘብ ሲያጣ ምን ላይ ነህ ስንለው ሰቆቃወ ኤርምያስን እያነበብኩ ነው ይላል። ጥሩ ላይ ሲሆን ዘጸአት ላይ ነኝ ምናምን ይላል። እና stable ያደረገ ነገር የለም፣ up and down ነው። ስኬት በባህሪው የልምድ ውጤት ነው። ልምድ ደግሞ በባህሪው ደጋግሞ የመውደቅ ውጤት ነው። አየህ፣ ደጋግመህ በወደክ ቁጥር ልምድ ታገኛለህ። ልምድ ባገኘህም ቁጥር ስኬት ታገኛለህ። አሁን አንዳንድ ሰው ስኬትን ከቤት እንደወጣ ማግኘት ይፈልጋል። አትገኝም። እንደዛ ቢሆን ውጭ የዋለው ሊያገኘው ነበር። አግኝተኛል። የሆነ ቦታ አይደለም ያለው፣ በአንተ up and down ውስጥ ነው ያለው። የዓለም አንስታ ስታፈርጥ፣ ወዳጅ ሲከዳ፣ እዛ ተከድቼ ነበር። እንደወጣ ከአንድ ሰው ጋር አንድ ስራ ሰርቼ አብሬው ነበርኩኝና ትልቅ ነገር አስተማረኝ።
መከዳት ማለት?
መከዳት ማለት እንዴት መሰለ፣ እንዴት አርጌ ልንገርህ መሰለ፣ አንዳንድ ምት ለማስረዳትም አይሆንም። አንዳንድ ታውቃለህ፣ WTF ላይ ሌላ ታሪክ የሆኑ ልጆች ስፖርቱ ዓለም ላይ ከመቱ ራሱ በየትኛው በምን በኩል እንደመቱ ማስረዳት ይከብዳል። እና አንዳንድ ሰዎች በእኛ ላይ የሚሰሩት ስራ ለመናገር ራሱ እንዴት reason ኑ ምንድን ነው እያልክ የምትጠይቀው ነገር አለ። እና ትልቁ የተማርኩት ነገር ሰው ሁሉ እንዲሳካልህ ይፈልጋል፣ እንድትበልጠው አይፈልግም።
አብሶ አጠገብህ ያለ ሰው።
አይፈልገውም፣ አይፈልገውም። እኛ ጥሎብን ደግሞ ቅድም እንዳልኩ እንደዚህ የስራ ሰው ስትሆን አንተ የምታስበውን ታወራለህ። እንደዚህ ያደርጋለሁ፣ እንዲህ ልሆን ነው፣ እንደዚህ እንሆናለን፣ ከዛ እዚህ እንደርሳለን። አንተ ነህ እንጂ ማታ ራዕይ ስታልም የምታልመው የምታድረው፣ ሰውየው አንተን ሲያልም ነው የሚያድረው። እውነት በገዛ እጅ ጠላት ታደራጃለህ። ቦካራ ምናምን ተደራጅቶ እግዚአብሔር
ይሄን ሰውዬ ይላል።
አንድ ይሄ የዛን ሰሞን ለአንድ ስራ ከሀገር ወጣሁ። ልክ ከሀገር ስወጣ ኤርፖርት ሸኘኝ። ኤርፖርት ሸኝቶኝ ሄድኩኝ። ልክ ኤርፖርት ሸኝቶኝ ሄጄ እንደውም አንድ ቪዲዮ ሰርቻለሁ እዛ ቁጭ ብዬ። ልክ ከ plane ወርጄ ሳየው 17 voice message ልኮልኛል። አንዱ አንዱ ላይ አንዱ ወርጄ እስከ ሆቴል እስክገባ እየሰማሁት እየሰማሁት ምን ይላል መሰለ፣ ሌላው እንዲማርበት ካልከኝ ነው የምልህ። እንትና እንደዚህ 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 ሊያደርግህ ነው፣ እንትና እንደዚህ እያለህ ነው፣ እንትና ይህንን ስራ ሰርዞብሃል፣ እንዳይሰርዙ እንደዚህ እያደረግን ነው፣ ደግሞ ገመናህን ካወቁት ይጎዱሃል፣ ሊጎዱህ ነው። So እንደዚህ ማድረግ አለብህ። ከእነንትና ጋር ያለው ክፋት ይሄ ነው። እችን ድካምህን ማወቅ የለም። በደንብ አየው። እንዲህ እንዲህ ተብለሃል፣ እንዲህ እንዲህ ተብለሃል፣ እንዲህ እንዲህ ተብለሃል። እያብሰለሰልኩ ገባሁና ቪዲዮ አብርቼ ራሴን አየዋለሁ፣ ወደዋለሁ እንትን ውስጥ ማየት።
በ screen።
እኔ ታውቃለህ ቤት ውስጥ ቲቪ የለኝም፣ ቴሌቪዥን station እያለኝም እና መስታወት መስታወት ነው ማየው።
ራስህ ነው የምታየው።
የምር ግን እውነቱን ለመናገር ቴሌቪዥን station እያለ ቲቪ የለኝም ቤት።
ለምን?
የለኝማ። አንደኛው የለኝም ነው፣ የምርም የለኝም፣ አልገዛውም ነው። እና እዛ የነበርኩበት ሀገር በደንብ እንዲያውቁት የምፈልገው ደጋግሞ ሲነግረኝ ቪዲዮ አበራውና የራሴን እያየው አንድ ነገር ለራሴ የተማርኩኝ፣ ሰዎች ሊሉህ የፈለጉትን ጉዳይ አንደበት ተውሰው ይሉልሃል።
በምን?
ለምሳሌ እነሱ እንድትሆን የሚፈልጉትን ውድቀት ወይም እነሱ መስደብ የፈለጉትን ስድብ ተሰድበሃል በማለት ይሰጡሃል።
እንትና እንዲህ ብሎሃል፣ እንትና እንደዚህ ያደረገ።
Thank you. Thank you። ይሄ ምን ይባላል መሰለ? አንተን በሆነ crowd ውስጥ መክተት ነው። እውነተኛ friendship ነት እዛ ውስጥ የለም። የጭንቅ ጊዜ ጭንቅ ውስጥ አንተን በመክተት፣ ውጥረት ውስጥ በመክተት፣ ምርጫ በማሳጣት እዛ ውስጥ የሚገነባ ትክክለኝነት አይደለም ያለው። እና ወዲያው አንድ ቪዲዮ ነው የሰራሁት። ሰዎች ሊሉህ የፈለጉትን አንደበት ተውሰው ይሉሃል። እድሉን ቢያገኙ፣ አጋጣሚው ሲመቻችላቸው የጊዜ ጉዳይ እንጂ ሰው ይልሃል ያሉህን ነገር ይሉሃል። የጊዜ ጉዳይ ነው። Opportunity ውን ካገኙ እኔ ተባልኩኝ ሆኖ አየሁት። Understand አድርገኛ። ሌላኛው ወጥመድ፣ ወጥመድ ታውቃለህ? የአይጥ ወጥመድ፣ የ military ም ወጥመድ ይሁን cyber security የሚሆን ምንም ይሁን ብቻ ወጥመድ የሆነ ነገር ሶስት character አለው። የመጀመሪያ በድብቅ ይቀመጣል። ከምርጥ ነገር ጋር ግን በድብቅ ይቀመጣል ሁሌ። ሁለተኛው ወጥመድ አጥማጅ አለው። ወጥመድ አይበላም፣ ያስበላሃል እንጂ። አንዳንድ ጓደኞች ወጥመድ ናቸው። አይበሉህም ግን ያስበሉሃል።
ሶስተኛውስ?
ይይዙሃል፣ ይይዙሃል። ልክ የአይጥም ወጥመድ ይይዝና ሪፖርት ነው የሚያደርገው።
ይዣለሁ።
ይዣለሁ፣ ይዣለሁ።
ጣጠሽ ምናምን።
ትስቃለህ። ወይ እንትን ነው በቃ ገብቶሃል ልልህ የፈለኩት ብዙ ሰው በማይበሉ ግን በሚያስበሉ ወጥመዶች ተይዘዋል። ይዣለሁ፣ ይዣለሁ ይመጣና እንትን በመጥረጊያ አናቱን ብለህ አይጡን ትወረውረዋለህ። የ military ም እንደዛው ነው። Alarm ነው ይሰጣል። በስውር ይይዝሃል። ሶስተኛው ሁሌ ምን አለው? አዘጋጅ አለው ከኋላ ካለ ከኋላ ከወጥመዱ ጀርባ ወጥመዱ ላይ invest ያደረገ አካል አለ። ወጥመድ ካለ ታዳኝ አለ፣ አዳኝ አለ፣ ወጥመዱ አለ። በጣም የሚገርምህ የወጥመድ ባህሪ ቦታውን ነው የሚመስለው። መቼም አይጥ ለመያዝ እንትን ጋር አታረግም፣ እዚህ መኪና parking ጋር አታረግም። የምታረገው ዱቄት አካባቢ፣ የሆነች አስቤዛ አካባቢ ነው።
ሲመጡ።
አሁን የቦሌን ስታስቀምጥ ያው ቦሌ አስመስለህ ነው። ያው ቆንጅና ሰው ሆኖ ይሄዳል ነውና እዛ አካባቢ ነው የምታደርገው። አይተህ እንደሆነ እዛ ጋር ያለው ቦሌን የሚመስል ነው። በአጭር አማርኛ እያወራ ያለው ስለ ወጥመድ አይደለም። አሉ ይዞ ሪፖርት የሚያደርጉ አሉ፣ እንድትያዝ የሚያደርጉ። እና እነዚህ ወጥመዶች በድብቅ መቀመጣቸው መያዛቸው ብቻ ሳይሆን ከያዙ በኋላ ብዙ ሰዎች ዋጋ የምንከፍለው በዚህ ነው። ብዙውን ጊዜ ሰው ወጥመድ ከሆነብህ ሶስቱን ነገር ቀጥለህ አስብ።
ምንድን ናቸው?
አዘጋጅ አለው፣ ይዞ ይጮሃል፣ ይዞ ያስይዛል።
ስለዚህ መፍትሄው ምንድን ነው?
መፍትሄው አጥማጅ ሰዎች character ኣቸውን እንጠቀም።
Character ኣቸው ምንድን ነው?
አንድ ሰው ወደ አንተ መጥቶ ወይም ወደ ፕሮጀክት መጥቶ ከአንዳንድ colorless ከሆነ፣ ምንም color ሳይኖረው አንተን ከሆነ ፍራው።
አብሶ ኮፒ ሊያደርግህ ከመጣ።
በቃ።
ምንም ሙያ ከሌለው።
ምንም ምንም በቃ ጥርም ብሎ ከገባ ከባድ ነው። Color ሊኖረው ይገባል። ራሱ መምሰል አለበት። የራሱ ዞን ያስፈልገዋል። አንዱ ይሄ ነው። ሌላኛው ደግሞ በፍጹም በፍጹም ጠንካራ ሰዎች የሚያዙት ሄደው ነው።
ራሳቸው።
ራሳቸው ሄደው ወይ ተናግረው ነው። ራሳቸው ተናግረው ነው። እኛ self made ራሳችን የሰራናቸው እኮ ናቸው። ብዙ ጊዜ የፕሮጀክት ሰራተኞች የሆናችሁ ወይም አሁን ይህን ቪዲዮ የሚያዩ ጠንካራ ወጣቶች ሰራተኞች፣ ብዙ የቢዝነስ ሰዎች የወደቁት በሰሩት እኮ ነው።
በራሳቸው።
በቃ በንግግር፣ በፕሮጀክት። ብዙ ፕሮጀክት አልባ የሆነው እኮ ፕሮጀክት ሰርቶ ነው፣ ስራ ሰርቶ ነው ስራ አልባ የሚሆነው። እና እዛ ላይ በጣም መጠንቀቅ ጥሩ ነው። አጠገባችን ያለ ስውር ወጥመድ ስለሚኖር እና ስንገናኝ እንደዛ ገጥሞኝ ነበር።
ከባድ ነበረ ሁኔታውና በቃ እግዚአብሔር
ተጠምደህ ነበር።
ኧረ በለው፣ በሶስት ቦታ እና በዚህ ሁሉ ግን እግዚአብሔር የታመነ ነው። የዘራኸውን አይደል የሚያሳጭድህ? ታውቃለህ፣ ድካምህን ይረዳል። ለምን ይመስላል negative ኃይሎች ብዙ ጊዜ አቅም ያላቸው? በተፈጥሮ ታውቃለህ፣ አሁን ሰው እግዚአብሔርን ከሚያውቀው በላይ ሰይጣንን ይፈራል።
ውያው
በየአውደ ምሕረቱ፣ በየቤተ ክርስቲያኑ፣ በየመስጊዱ ካሉ ጥሩ መምህራን ይልቅ እውቀቱ ስለማን ያለን? ስለ fake ሰዎች ነው ያለን። ቦኮ ሃራም ከ ISIS ምናምን የሚባሉ ሌላ ሌላ ሌሎች ስማቸውን የጠራሁት እና የማስፈራት አቅማቸውን ስታያቸው ብዙ military ስላላቸው እኮ አይደለም። ለምንድን ነው ያለው? Negative energy ሁልጊዜ ትልቅ ነው። ጠላት ለምንድን ነው የሚያይለው ካልክ ጠላት ጠላትነት ነው ያለው። እንተዋወቃለን። It's all about time። ችግር የለውም እኮ። የሆነን ሰው አንድ ቀን ዝቅ አድርገኸው ተመልሶ ከፍ ብሎ ከመጣ አክብረው። የኔ ህግ ነው መሰለህ። የጊዜ ጉዳይ ነው። አሁንም በጣም ከፍ ብሎ ይመጣል። የጊዜ ጉዳይ ነው። በጣም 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 ያሳፍራል። እኔ እንደውም ይህ character ካለ ሰው ማወቅ ያለበት እንዴት ሰው ስለ ሰው ስራ፣ ስለ ሰው ፕሮጀክት፣ ስለ ሰው ጉዳይ ጉዳዬ ብሎ ክርር ብሎ ካወራ ምንድነህ በለው። በቃ ጠላት ነው። ይሄ enemy የመሆን strategical አቅሙ ከፍ ስል ሰዎች በማያገባቸው የመግባት እድል በጣም ሰፊ ነው። ብዙ ነገር ያበላሻሉ። የጊዜ ጉዳይ ነው፣ ያልፉታል። ነገም ሌላውን ያውካሉ።
ምንድነው ምክንያታቸው?
ምክንያት ማጣት እኮ ነው ጠላት የሚያደርገህ።
ምክንያት ስለሌለህም።
አዎ፣ የቤት ጎል የላቸውም እኮ። ብዙ ጊዜ ጠላት የሆኑ ሰዎችን ያቸው ሰውየው እኮ ነው ምክንያታቸው። ያ የተሳካለት ሰውዬ እኮ ነው ምክንያታቸው። ያ የሚታትረው ልጅ እኮ ነው ምክንያታቸው። ያ ቢዝነስ ላይ ያለችው እህቴ እኮ ናት ምክንያቷ እንጂ ምክንያት ቢኖራት እኮ ጠላት አትሆንም። የጠላት እንሆን ስንኖር ስንት የምንሆንበት ሰው አለ አሁን ግን የለንም፣ ጊዜ የለን። ሌላ የኑሮ ምክንያት አለብህ። ሰውን እኮ መጀመሪያ ጠላት የሚያደርገው ምክንያት ማጣት ነው። በጃንሆይ ጊዜ ተቃዋሚ የነበረ ሰውዬ መንገንም የሚቃወመው ይሆናል። ከዛ በመለስ ጊዜም ተቃዋሚ ነው። አሁን በ PM ኡ Prime Minister አብይ ጊዜም ተቃዋሚ ነው። መቃወም የእድሜ ልክ አጀንዳው የሆነ ሰው አለ። ለምሳሌ ከ Bible አሳየኝ ስትለኝ ሳኦልን የሰደበ ሰው ዳዊትንም እየሰደበ ነው ያለፈው። ከዛ የዳዊት ልጅ ማነው? ሰለሞንንም እየሰደበ ነው። በቃ ይሄ ጠላትነት አንድ የሚተከል ነው ውስጥ ላይ። እስቲ አስተውለህ ታውቃለህ? በጃንሆይ ጊዜ ቢዝነስ የሰሩ ሰዎች አሁንም እየሰሩ ነው። አያገባቸውም። ቢዝነሳቸውን እየሰሩ ነው። ሀገርን ይጠቅሙ እየጠቀሙ ነው። ሰው ወጣት አይደለ ይህን ሚዲያ የሚያየው፣ ራሱን ለማን ነው የሚቀርጸው ብሎ ያስብ። ጠላትነት በጥቂት የሚጀመር ሙያ ነው። በጥቂት በቃ ቀስ ብሎ ነው ጀምሮ ጠላትነት።
ቀስ ብሎ ነው።
ጠላትነት የሚያስፈልግህ አንድ ጠላት የምትሆንለት ሰው ብቻ እኮ ነው። በቃ ከዛ በኋላ ያኛውን ሰውዬ በጠላህበት በኩል ጠላትነትን እያደራጀ ትሄዳለህ። በእርግጠኝነት እነግርሃለሁ። እንደ ጎል መጨረሻ ጎሉ ምንድነው ካልከኝ ማወክ ነው፣ ማሸነፍ አይደለም። አንተ ማጥፋት ስለፈለክ በማጥፋት የሚገነባ ነገር ደግሞ የለም። ማፍረስ እኮ መገንባት ሆኖ አያውቅም። የአንድን ሰውዬ ግንባታ ነው የምታስቆመው፣ የአንድን ሰውዬ ስራ ነው የምታስቆመው። ስራ ማስቆም ስራ አይሆንም። አየህ፣ ጎል ስትመጣ ይሆናል አይሆንም። ጉዞ አስቀረኸው፣ ማስቀረት ለአንተ መጓዝ ይሆናል አይሆንም። ለዚህ ነው ሁልጊዜ enemy ነትን ወይም ጠላትነትን አእምሯቸው ላይ የሞሉ ሰዎች ማስቆም መሄድ ስለማይሆን መሄድ አይሆንም ለነሱ። ስለዚህ ለዚህ ነው በፍጹም ሰው ይበድልህ እንጂ አትበድለው።
ጠላት እንዴት እንቀንስ?
ሰው ማደግ ከፈለገ የመጀመሪያ ማድረግ ካለበት አንዱ ጠላት መቀነስ ነው። እና ምን ይሻላል ብለህ ካልከኝ እኔ ጠላት ለመቀነስ የመጀመሪያ ያው ጠላቶቻችሁን ውደዱ ነው የሚለው። ውደዱ ያው እመኑ አይደለም። ውደዱ ማለት የሚገባቸውን ስጡ ነው። ጠላትነታቸውን ለነሱ ተውላቸው፣ አንተ ጋር ያለው መልካምነትን ሰጣቸው። ይኸውልህ ጠላቶች ትልቁ character ኣቸው፣ ባህሪያቸው ወይም character ኣቸው ትልቁ እንደነሱ ማድረግ ነው። አንተን ገፍትሮ ጥሎክ ጸበኛ እንድትሆን ነው የሚፈልጉት። Case ውስጥ እንድትገባ ነው የሚፈልጉት። የሆነ folder ነው የሚከፍቱልህ። ይህን ቀድመህ አውቀህ ያንተን folder ሰፋ አድርገህ energy ልውውጥ ስለሆነ በእነዚህ መቀነስ የሚቻል ያ ሁሉንም እንደዚህ አድርገን እንችለዋለን ማለት አይደለም። ለመቀነስ እንደው አንድ ሁለቱን ይቅርታ በማለት ወዳጅ በመሆን። ታውቃለህ፣ ሰለሞን ሁሉንም ያገባው ለዛ ይመስለኛል፣ ልጆቻቸውን እየኖረውና በእንደዛ ጠላትን መቀነስ ይቻላል።
ጠላትን መቀነስ ደግሞ ለእድገት ወሳኝ ነው።
Yeah፣ ምናልባት ግን 48 Law of Power ላይ አንደኛው ህግ ጠላት ከሌለህ እንዲሁም ፍጠር ይላል።
አዎ፣ ፍጠር አለ። አዎ።
ምክንያቱም እነሱ ከሌሉ በምትፈልገው ልክ አያሳድግም። Negative energy ያሳድጋል።
እሱን እኮ አለ፣ አንጠራጠርም።
አደለ? So እነዛን ሰዎች የምትወዳቸው ከሆነ እንዴት ነው የሚያሳድግ?
እኔ አላልኩም፣ ታላቁ መምህር ነው ያለው። ጌታ ኢየሱስ ነው ጠላቶችን ውደዳቸው ያለ፣ የሚያሳድዷችሁ መርቋቸው፣ እንደውም ጸልዩላቸው ነው የሚለው። ጸልዩላቸው ትልቅ gift ነው። ጸሎት ትልቅ ነው። የሰውየው ቤት መስጠት ይሻላል ወይም ብር መስጠት ጸሎት ከምሰጠው ውድ ነገር ነው፣ ትልቅ ነገር ነው ጸሎት። Enemy ይኸውልህ፣ አሁን እዚች ጋር ጠላት ማጣት ጠላትን መፍጠር ጥሩ ነው። በዛ እኮ አምናለሁ፣ እሱ አምናለሁ እኮ ብያለሁ። እድገቱ ይፈጥራል።
ጠላት ቀንሳለ፣ ፍጠር አለ።
ጠላት ደግሞ ፍጠር አለ። አሁን የምትቀንሰው የትኛው ነው? የምትፈጥረው የትኛው ነው?
እኮ ምን እንትንስ አለው፣ ደረጃ አለው?
ጠላት በጣም አለው እንጂ።
እሺ፣ ደረጃዎቹ ምንድን ናቸው?
ደረጃዎቹ ጋር እንምጣ። ይኸውልህ፣ እንደውም የማንን ጠላት እንጠቀም መሰለ? የሚታይ እንደው ግልጽ እንዲሆንልን የአንድ ሰው እንጠቀም። ከኛ በፊት የነበረ ንጉስ የነበረ ሰው፣ አንድ ንጉስ ነበር፣ ጠላት ነበረው።
ማን ነው?
የመጀመሪያው ይኸውልህ፣ ይሄ እንትን ላይ ያለ ጠላት አለ፣ ጅምር ላይ ያለ ጠላት አለ፣ foundation ላይ ሳይሳካልህ ገና ተፍ ተፍ ስትይ ያለ ቀች mic ተበድረሽ ምናምን ገና እያለ ማለት ነው። ገና ካሜራ መያዝ ደስ በምልህ ሰዓት ምናምን ያለ ጠላት አለ። ሂድ ይልሃል። ካሜራ እሱ አይደለም ግን ሂድ ይልሃል። ደስ አይለውም። ገና ስትደርስ እንደዚህ zoom ሲያደርግ ስታየው ራሱ ለምን ይልሃል።
ገና አጠገቡ ስትደርስ ገና ከሩቅ ነው።
ገብቶሃል አይደል? አዎ፣ የምር After Effect እሱ የሚችል ከሆነ Premiere ላይ እንድትቀርም ይፈልግ አለ። ምንም አይወሰድ አለ። አየህ፣ ሁሉም ቢችል ምንም አይሆን ነው። So basement ላይ ያለ፣ የመጀመሪያ ላይ ያለ ጠላት አለ። እሱ ብዙ ያልተማረ ነው። ዳዊት ጠላት አልነበረው? ንጉስ ዳዊት Bible ላይ የመጀመሪያ ጠላቱ ማን ነው? አንበሳና ድብ። አልተማረም። ሂድ ብትለው ይሄዳል።
ይሄንንም ካስደነገጥከው
አለመጠበቅ ነው። በቃ በጎቹ ቦታ ከቀየርክም ይጠፋል። ቀላል ነው። ያው ጎልያድም አንድ ጠጠር ነች። እንዴትም አድርገህ ትጥለዋለህ። ሁለተኛ ጠላት አለ። ስም እንስጠው። ከድል በኋላ
የሚመጣ
ጠላት አለ። After ከድል በፊቱማ ያ ያልናቸው ጀማሪው አለ።
ከድል በፊት የለም። ጀማሪው አለ። ግን ልትቀርብ ስትልሳ?
እንደ እሱንም ጎልያድ ነው አልኩ። ጦር ይዛል ምናምን አለ።
በትንሽ ነው የሚወድቀው።
ሊዋጋ ይፈልጋል ምናምን፣ ያው የሆኑ ሰዎችን challenge ያደርጋል። ከዛ እንጂ ትገቢና ትኒ ያኔ እንትና እንትና ሸውጄ የለ ምናምን ብለህ የአንድ ቀን ፍልሚያ ነው። አንድ ቀን ትጣለዋል፣ ታልፈዋል። ገባ አባቴ?
ምርጫ ካሸነፍክ በኋላ።
ካሸነፍሽ በኋላ ምርጫውን፣ ከድል በኋላ፣ ከስኬት በኋላ አለ ሳውል ይባላል።
እሱሳ ምን አይነት ነው?
ከድል በኋላ ያለ ሰው፣ ያለ ጠላት የተደራጀ ነው። ሎጂስቲክ አለው፣ Experience አለው።
በትልቁ ነው።
በትልቁ አለው። ጊዜ አለው። አንዳንድ ጠላት ጊዜ የለውም አንተ ለማባረር። ይሄ ጊዜ አለው።
ተዘጋጅቶልህ ነው።
38 ዓመት ሙሉ እኮ ነው ዳዊትን ያባረረው። Can you imagine? 40 ዓመት ነው የነገሰው። የእስራኤል የመጀመሪያ ንጉስ ነው። በአንድ ቀን 330 ምናምን ሺህ ህዝብ ተከትሎታል። ይሄ ጊቢያ የሚባል ከተማ ከወጡ በኋላ ማለት ነው። ይሄ ሰውዬ 2 ዓመት ብቻ እግዚአብሔራዊ ፕሮግራም ወይም የፓርቲውን ፕሮግራም 2 ዓመት ከመራ በኋላ 38 ዓመት አንድ ወጣት ማባረር ነው የመረጠው። አይ፣ ከድል በኋላ strong የሆነ enemy ይገጥመሃል። እኔ እኮ ኩላምቤ ጀምራለሁ፣ የሆነ ፕሮጀክት ጀምራለሁ ስል ሄደህ አትቅረጽ ምናምን ነው የምትባለው ብትባል።
መጀመሪያ ላይ።
Interview ስጥ፣ አልሰጥም።
አልሰጥም።
ምናምን።
ዘርበል ምናምን።
ማን ነው ደግሞ እሱ ምናምን ነው የምትባለው። ምንድን ነው እንትን ቲቪ ምናምን፣ brother TV ውን ክፈት፣ ከዛ አስመርቅ፣ ከዛ ታይ አባቴ ይደራጅልሃል፣ አቅም አለው።
በትልቁ ነው።
I feel them ስለማውቀው ነው በደንብ በቃ ስለማውቃቸው በጣም የተደራጁ ናቸው። Experience ኣቸው ከአንተ ይበልጣል፣ እውቅናቸው ከአንተ ይበልጣል። ጫማና ኮፍያ ናቸው አልኩ።
ከተለዋል።
አትገናኙ በጣም። እና ምን ይፈተዋል አትለኝም? It's all about time።
እንደዚህ አይነት ጠላት it's all about time, brother። በራሳቸው ካልጠፉ አታጠፋቸውም። ስለዚህ የአንተ ስራ survive ማድረግ፣ ዞሬ እጣላለሁ እንዳትል። ይኸውልህ አንደኛ ላይ ነው የምትጣለው፣ ሁለተኛው ላይ ጠላት ቀንስ። በቃ ሲያባርር መሸሽ፣ ሳቢያ ተው ስለሽ።
እሺ yeah
እውነቴን እኮ ነው የምልህ።
The Art of War የሚል መጽሐፍ አለና እዛ ላይ አንደኛው የሚለው ከማትችለው ጠላት ጋር አትዋጋ፣ ዞር ብለህ እንዳታያቸው፣ ሲመጡ እየሸሸህ ምን እያልክ ስራህን ቀጥል።
አትዋጋ። እኔ እዚህ ጋር ባወራ እኮ አንተም እያለቀስክ የምትሰማኝ እኔም እያለቀስኩ ማስረዳ ታሪክ አለኝ። ማውራት ራሱ ጠላትነት ስለሚሆን፣ አየህ፣ የምታወራበት ጊዜ ስለሚኖር አሁን ትሮጣለህ። ምንም አያገባ፣ it's all about time።
Yeah፣ ካሸነፍክ በኋላ ስራህን ነው የምቀጥለው።
አንተ ስራህን ብቻ መስራት ነው ያለብህ። እዚህ ጫካ መጣ ሳኦል ሲባል ዳዊት ይሸሻል። እዚህ ጋር መጣ ሲባል ይለቃል። እዚህ ጋር ነው ሲባል ይሮጣል። እንዲህ መንደር ላይ ያለ ሲባል አይገባም። የምሬን እኮ ነው። በቃ ሁለተኛውን ጠላት expect አድርገው። ብዙ ሰው ይታገላል። ይሄኛውንም በትግል የሚያሸንፈው ይመስለዋል። እኔ ጎልያድን ጥዬ እኔ እንደዚህ አድርጌ እንዴት አይባልም። በቃ ተው ካለሽ
በቃ
በራስህ ገንዘብ ራስህ ታለቅሳለህ። እኔ የራስህ ገንዘብ አየህ፣ እዛ ጋር ገንዘብ ላይ ደርሳለህ። ገንዘብ ስጠኝ ይልሃል፣ ትሰጠዋለህ። የራስህ ገንዘብ ከጠየቅከው ጠላት ይሆናል።
ገንዘብ ጠላት ይሆናል።
አየህ፣ ሁለት ነገር በአንድ ላይ ታጣለህ፣ ገንዘብህንም ሰውየውንም። ስለዚህ ሁለቱም ጠላት ታቻቸዋለህ ብለህ
ትሄዳለህ።
እኔ ኑሮ ነው የምነግርህ፣ ይረዱታል ወንድሞች። ጌታን አብርሃም ታያቸዋል። ከድል በኋላ ሁልጊዜ solution ትልቅ enemy ያጋጥመሃል። ይህንን የምታውቀው ደግሞ ዝም በልና ሂድ። እንደውም እንደዚህም አታውራ እንደኔ። እኔን ነው እያለኝ ነው እንዳይለኝ ነው። እኔ ማንንም እያልኩ አይደለም። እውነቴን ነው የምነግርህ። ሁለተኛ ዳዊት ያጋጠመው ይሄ ነው። ሳኦልን ዞር ብሎ አልተዋጋውም። ካልገደልኩት አላለም። እኔ ጎልያድን እንኳን ገድዬለ እንዴት አባቱ ግባ በለው 2 ለ1 ይዘዋለሁ ድል በትግል ምናምን ድል በትግል አይደለም፣ ድል በትግል እዛ
ሂድና ታገል።
ኧረ በጣም ተአምር አይታገልልም። Thank you, brother. ፈራህ? አዎ። ተሸነፍክ? Yes. አንተ ትላንት እልፍ ገደለ ተብሎልሃል እኮ እንደዚህ ነው። It's about season. አየህ፣ ይሄንን አደርገዋለሁ ትቼ ካልከኝ ደረጃ ሁለትን እያወራን አይደል? ራስህን enemy ታደርገዋል። ጠላትነትን በልጅነት ራስ ላይ ታለማምዳል። That's why እኮ ዳዊት ጎልያድን ያልገደለው። መግደል ላይ አይችልም ነበር። ወርቆ አግኝቶታል ነበር። ሰይፍ አንስቶ አልነበር። አንገቱን ቆርጦ በቃ game over ማለት ይችላል። No, no አለ። እኔ አሁን ብሸሽ ነው የሚያዋጣኝ። Game over የምታስብልበት opportunity ሊኖር ይችላል። አቅም ማጣት አይደለም። ደረጃ ሁለት ላይ አይዞ ወንድሞች፣ ወጣቶች especially እኔ በእውነት በዚህ ሰዓት ይህን ከሰሙኝ ወጣቶች፣ ሱቅ ያላቸው፣ ፕሮጀክት ቢዝነስ ያላቸው፣ ትላንት ሰው እጅ ሰው ቤት እያደሩ፣ የሰው ቤት እየወለወሉ እየጠረጉ፣ የሰው ሱቅ የሰው መኪና፣ እኔ እኮ ድሮ የሰው መኪና እኮ ደላላ ሆነህ ስትሸጥ ወዳጅ የራስን company ጀመርኩ PLC እኮ አወጣው ብለህ ከቤት ክራይ ላይ ቀንሰ ስትደራጅ brother፣ አንተ መኪና ሳትነዳ መኪና ሳታቅ መኪና አስመጪ የሆነ ሰውዬ ሊነሳብህ ይችላል። እና ዞራ አትጠላ። ያን ኢየሱስ እየወለወልክለት እንድትኖር ነው የሚፈልገው። የሆነ ሱቁን እየከፈተችለት እንድንኖር ነው የሚፈልገው። ይሄ ሲያጋጥም አቅም ስላጣህ አይደለም። ያመመህም ቢሆን ቻለውና ወደ ሂድ።
ችለው ሂድ።
ለማጥፋት እጅን አትዘርጋ። ለምን አጥነኝም? አንተንም ጠላት ያደርግሃል። የጠላትነት መጥፎ ባህሪ legacy ያጠፋል። አሻራ አይኖራቸውም። ልጆች ላይ፣ ወጣቶች ላይ፣ ታዳጊዎች ላይ፣ ፕሮጀክት የያዙ ላይ፣ ገና ልጆች ለሆኑት ላይ ብዙ አቅም አለኝ፣ ብዙ ገንዘብ አለኝ፣ ብዙ ዝና አለኝ፣ ጊዜ ነው፣ ባለስልጣን አለኝ ብለው ተንኮልና ጠላትነት የሚሰሩ ሰዎች 100% እነግርሃለሁ legacy አሻራ አይኖራቸውም። ዘራቸው genocide ነው የሚሆነው። እኔ አላልኩም፣ Bible ን ይኸው ሳኦል ዘር የለውም እኮ። አንድ ሰው ነው የቀረው። ማን ነው የቀረለት አትለኝ? ሜምፊቦስቴ የሚባል ሰውዬ ሽባ ስለነበር በጦርነት እናትየው ካዘለችበት ቦታ እግሩ ወድቆ የተሰበረ በዝምድና ማይቆጠር እሱ ብቻ ነው የቀረው። ዳዊት መልካም ሊያደርግ ባሰበ ጊዜ ሳኦል በሰራው ክፋት። ጠላትነት genocide ያደርጋል፣ ያጠፋል። So opportunity ውንም ባገኘህ ትተህ ነው መሸሽ ያለብህ። ጠላትነትን አትለማመደው። ሰዎች ጠላት ይሁኑብህ። Okay, so ዳዊት ለዛ ነው አግኝተውት ሳኦልን ገሎ ከእግዚአብሔር ሕልውና ከሚወጣ Visionary ከሚለው mentality ከሚወጣ፣ productive ጭንቅላቱን ከሚያጣ። ጠላት የሚያደርግ እኮ productive ነትህ ሲያንስ ነው። Productive መሆን ሲያቅትህ ነው። ምርታማ ሰው የኮንክ ምን ችግር አለብህ? ሲጥናን ይውሰዱት ወሰዱት፣ ታልፋል። ኤሴቅ ይመጣሉ፣ ተጣላውሽ፣ ተዘጋሽ ምናምን ብለህ ሮቦት ትቆፍራል። ምንም እኮ ጣጣ የለውም።
ትሄዳለህ ወደ ሌላው።
እንዲህ ካልዘጋውባችሁ ምናምን ብላ ትጣላለህ። ተው ጸብ ብለህ ትሄዳለህ። ስለዚህ አየህ፣ ሁለተኛው enemy ይሄ ነው።
ሶስተኛውስ?
ሶስተኛው በጣም ወሳኝ ነው። እንግዲህ ሶስተኛው ውስጥ አዋቂ ነው። ትዳር ላይ ከደረስክ፣ ካገባህ፣ በደንብ ካጨ፣ በደንብ ስልህ ገብቶሃል። በደንብ ማለት ይሄ formal ማጨት እንደው በደንብና ቀላል ማጨት አለ ሲሴ እንዳት አደራ። ይሄ formal አሁን የእህቶቻችንም ነገር ከባድ ስለሆነ ነው የምልህ። ማለት እርግጠኛ ሆነ ማለት ነው። ለምሳሌ አሁን እህቶቻችን ደስ የሚሏቸው mood አለ። አንድ እኛም ገጥሞን የምናየው፣ አንተ እኮ ይሳካልሃል ይለዋል። በጣም እኮ በቃ ጥሩ ቦታ ትደርሳለህ። እንደ ወንድሜ ነው ማየ። በቃ ምንም ልረዳ አልችልም። እውነት በቃ ወንድሜም እንዳንተ በጣም ታታሪ ነው። ምክሩ ሙሉ ሳቀ። ምንድን ነው ይሄ ነገር ገጥሟቸዋል እንዴ? አይ ቆይ ልበል ውስጥ ላስጨርስ። ይኸውልህ አሁን አዲሷ ምን ማለት ነው? ወንድሜ በጣም ታታሪ ነው። እንደ ወንድሜ ነው ማይ፣ ይሳካላችኋል። ደግሞ አምንብሃለሁ። በእውነት ታምኝብኛለሽ እና ደህና ሁን ነው መልሱና ሳትልህ ሁን አንተ መጀመሪያ አንተ ሁን። እሷ ማለቷ አይቀርም እንዲህ ካለች ደህና ሁን ስለምትል አንተ ሁን።
ቀጣይ ያለው እሱ ነው። ተዘጋጅ።
ወንድሜ ቶሎ ደህና ሁን፣ እኔ እልሃለሁ ደህና ሁን። እና ለዛ ነው serious relationship ካለህ ያልኩ፣ ጠንካራ ካለህ ያልኩ። አንድ ወዳጅ ምን አለ፣ አይሆንም እንጂ ጥሩ እህቶች ከጥሩ ጠንካራ ወንድሞች ጋር ቢሆኑ ጥሩ ነበር፣ ይከበሩ ነበር። አይሆንም እንጂ ጠንካራ ከሆንክ፣ family build፣ company build፣ life ን build ካረክ በኋላ stable አረክ፣ ሁለቱንም enemy አለፍካቸው። ሶስተኛው ላይ stable አርገህ ቁጭ ብለህ ውስጥ አዋቂ አለ፣ ራሱ አይቶ እንደበላ እንዳልበላህ የሚያውቅ በደንብ። አቅሙ አንተን ማወቅ ነው።
አንተን በደንብ ያውቃል።
በቃ ምንም ሌላ አቅም ምንም የለውም። አንተን የማወቅ አቅም ትልቅ ትልቅ ክፋት ነው። እንደዚህ አይነቱን ፍራ። ትልቅ enemy ያ ቃል በቃ እንደ አይቶክ እንደዚህ ነው ያለው ምናምን
እንደዚህ ሆንክ እንዲሆነ አለ አይደለ ምናምን።
ትሆናለህ። እኒህ ሰዎች ጎዱሃ፣ ገፉሃ። ኧረ እባክህ።
ሆድ የሚያስብሱ ናቸው።
በቃ ሆድህን ያስብሳል፣ ያውቀዋል። ከዛ መታ አንተ ደግሞ ተረዳኝ ብለህ ዝርግፍ ታደርግለታለህ። እንዲህ እኮ ገብቼ እንደዚህ ወጥቼ ይሰማሃል። ራስህ እንትን ነው እያደራጀ ነው። የሆነ ስለ አንተ foundation እየጣለ ከሆነ አንድ ደረጃ ትጨምርለታለህ። ሶስት ከላይ ላይ ፎቅ ተሰራበታል። የውስጥ አዋቂ ነው ዝም ብለው። ከዛ እኮ አሁን መጀመሪያ ወንድ ጓደኛህን አይደል ያለ ገፋህ አይደል ምናምን ብሎ አይደል፣ ትንሽ ቆይቶ አስቸገረችህ አይደል፣ አልሰማለች አይደል፣ ድሮም እኮ ይላል። አንተም ትላለህ አገኘው ጆሮ ብለህ እንዲህ ወጥቼ እኮ እንዲህ ነው ምናምን። ውስጥ አዋቂ ነው። ውስጠኛው ጠላት እድሜ ልክህ ነው እሱ።
ምን ያደርግሃል እሱ?
ወዳጄ እሱ ምን ማያደርግህ ነገር አለ? ምን ማያደርግህ? አኪጦፌል ይባላል። አኪጦፌል የሚባል መካሪ አለ። የዳዊት ቀኝ እጅ ነበር። ዳዊት እነዚህን ሁሉ case ኦች በሄደ ጊዜ ሶስት ነገስታት ዳዊት ጊዜ ላይ ነበሩ። አንደኛው አኪጦፌል ነው። ሌላኛው ደግሞ አሳፍ ነው። ሶስተኛው ዳዊት ነው። አኪጦፌል ማለት የሎጂስቲክ የጦር ምናምንና የምክር ሎጂስቲክ ምናምን department መሪ ነው። አሳፍ ደግሞ የ worship department፣ ያን እስራኤላውያኖች በአምልኮ ምናምን ስለሚታወቁ መንፈሳዊ department መሪ ነው። ዳዊት ንጉስ ነው። So አኪጦፌል ትልቁ አቅሙ ዳዊትን ማወቅ ነው። የጊዜ ጉዳይ ነበር አኪጦፌል ይጠብቅ የነበረው። ልክ ልጅየው እንትና የዳዊት ልጅየው እኔ ነግሻለሁ፣ እኔ እወጣለሁ ብሎ አበሰሎም አበሰሎም የሚባለው እኔ ነግሻለሁ ብሎ የዳዊትን ወንበር ለመውሰድ በተነሳ ጊዜ ቀጥታ ይዞት የተነሳው ማንን ነው? አኪጦፌልን ነው። ጦር ተቀላቀለ፣ አንደኛ እዝ ሄደ፣ ሶስተኛ እዝ ተቀላቀለ፣ አራተኛ እዝ ሄደ ሲባል ዳዊት ምንም አልመሰለውም። Okay፣ በዚህ እዝ አሸንፋለሁ ምናምን ብሎ ነው የሚያስበው። እከሌ እከሌ በኋላ ሀብት ሄደ ሲባል አልፈራም። አኪጦፌል ተቀላቀለው ሲባል ዳዊት ሱሪው ነው ያመለጠው። እንደዚህ ነው የያዘው ይመስለኛል። ኧረ በስመ አብ አለ። እንደዚህ ያደርገዋል። እንዲህ ነው የምትለው በጠራራ ፀሐይ። እና ይሄ ፖድካስት ካዩት የሚያዩ ወጣቶች፣ የሚያዩ ትላልቆችም አኪጦፌሪያቸውን መለየት አለባቸው። ዋጋ ያወጡልሃል። እንደ ይሁዳ ታውቃለህ። ለይሁዳ 30፣ ኢየሱስ 30 ዶላር ወይም 30 ድራም ዲናር ስላወጣ እኮ አይደለም። ይሁዳ የሚያውቀው ነው ያለው የሸጠው። ማወቁ ነው ለመሸጥ ያበቃው። ይሄ ማለት ታውቃለህ፣ መድኃኒዓለም በ fake ኩም ቢሆን ያዋጣል። ማወቅ በ fake ኩም ቢሆን ያዋጣል፣ በኮንትሮባንዱም እንደማለት ነው። እንደነ ጴጥሮስ ካመንክ ታግሰህ መጨረሻ ላይ በምድር 100 እጥፍ በሰማይ ዘላለም የሚባለውን ትበላለህ፣ ችግር የለውም። እምቢ ካልሽ ምድር ላይም ያዋጣል። እንዴ ቀላል እንዴ፣ ዘይት ውሃ ሸት ሸት ታረጋታለህ። ምንም የተጀመረ ነው አውቀዋለሁ በሚል በቃ ማወቅ ነው። ሰውም እንዲገዛህ የሚያደርገው ማወቅ ነው። ይሁዳም ስለሚታወቃለ ሸጠው እንጂ አንድ እስራኤላዊ ብድግ ብሎ ተነስቶ ከኔ ግዙኝ ቢላቸው ኧረ እባክህ የት ያውቅሃል ነው የሚሉት።
የአንድ sales ጎበዝ sales ም ክህሎቱ ያንን የሚሸጠውን ነገር ማወቁ ነው።
ማወቁ ነው። Thank you። ስለዚህ ይሁዳ ያወጣለት ዋጋ ማወቁ ነው። ከዛ በፊትም ነበር by the way፣ ይሁዳ update አድርጎ ነው። በ20 ነበረ እኮ የሸጠው መጀመሪያ።
Update አደረገ።
ዮሴፍ በ20 አይደል እንደ ይሁዳ አይደል የሸጠው? በ20 እኮ እንዲሸጥ ሀሳብ ያቀረበው። አደገና ደግሞ 30።
በ30።
አሁን ስንት እንደገባ አናውቅም እንጂ እያንዳንዳችን ይሁዳ አለን።
የሚሸጠን አለ።
ጊዜ ሲረዳን ገዢ ጠፍቶ ነው ወይም አልተገናኙም። ቢገናኙ ጆሮ አየህ፣ ሶስተኛው ጠላት ባወቀ ደረጃ ዋጋ ያወጣልህ ነው።
ከአንዳንድ
አኪጦፌል ዋጋ አውጥቶለታል ዳዊት። አቤሴሎም የተቆጣ ቀን okay ምንም አታስብ፣ አሁን አባቴ በዚህ ሰዓት ደክሞ ነው ያለው አለ። Brother፣ በጣም ይገርማል እኮ። እኔ በጣም እንዴት መሰለህ፣ አሁን ካርቱም ቁጭ ብለህ አዲስ አበባ ስላለው ነገር ትክክለኛ መላምት ስታስቀምጥ አባትህ በዚህ ሰዓት ደክሞ ነው ያለው፣ በዚህ ሰዓት እዚህ ነው ያለው። በቃ እንዴት እንደሚሆን ዳዊትን situation ያውቀዋል። እንዴት ነው የምናልፈው ይህን ጠላት? አየህ፣ አንደኛ ይህንን ስሰማኝ፣ ይህንን ፖድካስት የሚሰማኝ ሰው አየህ፣ enemy ዎች ደርዝ አላቸው። ሁሉንም ተጋፍተህ አትችልም። ሁሉንም ሮጠህ አትችልም። ሁሉንም አትገልም። አንዳንዱን መኖርህ እንኳን ማሸነፍ ነው። Persist አድርገህ መቆም ራሱ ማሸነፍ ነው። ስለዚህ ዳዊት ምን አደረገ መሰለህ? እኔም ብሆን ማድረገው ነገር አሁን ሄዶ እንዳይዋጋው በውጊያ የሚያበቃ አይደለም ሰውየው። እጁን አነሳና ዳዊት አቤቱ አለ ወይ የአኪጦፌልን ምክር ከንቱ አርግልኝ። በቃ በእግዜር ከንቱ አርግልኝ። Simple ንግግር እንዴት መሰለ፣ አኪጦፌል የሚያቀኝን እውቀት expire date አርግበት ነው ማለት ይሳተኝ፣ ከሱ እንትን ውስጥ አውጣኝ። እዛ ውስጥ ያላችሁ እችን ጸሎት ጸልዩ ወይም እችን ድርጊት አድርጓት።
ጸሎት ነው ትልቁ መፍትሄው።
መፍትሄው ይሄ ነው መጨረሻው። ይሳተኝ ነው ያለው። ካልሳተህማ ከባድ ነው፣ አሳልፎ ይሰጣል። እና በእነዚህ ነው ብዙ ጊዜ የሚኖረውና ቅድም ላነሳው ወንድ ልጅ ጠላት ከሌለው፣ ፕሮጀክት ጠላት ከሌለው የራሱ ጠላት ይሆናል።
እንዴት?
ጠላት ሳይኖርህ ብቻህን ቁጭ ያልክ ቀን የራስህ ጠላት ትሆናለህ። ዳዊትን እነዚህ ሁሉ አላጠፉትም። ዳዊትን ያገናገደው ዳዊት ነው። ይህን ሁሉ ካለፈ በኋላ ሰገነት ላይ ቁጭ ብሎ ነው የራሱ ጠላት የሆነው። የመጨረሻው መፍራት ያለብህ ራስን ነው።
የተወደዳችሁ አሁንም ፖድካስታችን እንደቀጠለ ነው። በነገራችን ላይ subscribe ሳታደርጉ እየተመለከታችሁ ከሆነ አሁኑኑ subscribe ማድረጋችሁን እርግጠኛ ሁኑ። እስካሁንም የተማራችሁትን ነገር የእናንተስ ጠላት ማን ነው? እስኪ comment ላይ ጻፉልን። ስንቀጥል ምናልባት ከወዳጅ መረጣ ጋር ወይም ጓደኛ መረጣ ጋር የምንሰራቸው ስህተቶች ይኖራሉ። አንዳንዴ ያው ስለ ጠላት አይደለም የምናወራው። አንዳንድ ጊዜ ጓደኛ ጠላት ይሆናል እና ምን ያክል ነው መቅረብ ያለብን? ምን ያክልስ ነው ከጓደኛ ጋር ያለንን ግንኙነት ማስተካከል ያለብን? እንዴትስ መምረጥ እንችላለን?
አሁን ወዳጅነት ሲመሰረት ወዳጅነት ለጠላትነት ባይመሰረት ጥሩ ነው።
ግን ወደ ጠላት ሲቀየር እናየዋለን።
እናያለን። ለመሰለ ለጠላትነት ነው አስጀምር የመሰረትከው አንድን ጎራ፣ አንድን ቡድን፣ አንድን ግለሰብ ለማጥቃት።
መጀመሪያም ሲመሰረት ግን ለሰላም ሆኖ የተመሰረተ ደግሞ ይኖራል።
ለጠላትነት። ለሰላም የተመሰረተ በጥቅም ግጭት ክፍተት ሊፈጠር ይችላል። አሁን የጥቅም ግጭት ይኖራል፣ የፍላጎት እያለን ጠላትነት የሚደራጅበት ነገር ነው። ግን እያንዳንዱ ጠላትነት ሲደራጅ እኔ እስከማውቀው communication እየጠፋ ሲሄድ ቀጥሎ የሚመጣው የ communication ስህተት ነው ሌላው ሁሉ የሚያመጣው። ወዳጅነት የተመሰረተው በ communication እስከሆነ ድረስ፣ communicate በመደራረግ እስከሆነ ድረስ ያንን communication ጤነኛና ግልጽ አድርገህ መቀጠል አለብህ። ያንን ጤነኝነትና ሁኔታው ከ communication መስመር እየወጣ ሲሄድ የጠላትነት ነው የሚሆነው። እንዴት መሰለ? እያንዳንዱ ሀገር፣ እያንዳንዱ ግለሰብ ወይም እያንዳንዱ ጦርነት ላይ ይህን ቃል ሁሌ ታውቃለህ፣ ጠላት እያጠቃ ነው እንጂ ሰውየው እከሌ እያጠቃ ነው አትልም።
አይልም። አዎ።
ስሙ ሁሉ ወዴት ነው የሚቀይረው? ወደ ጠላትነት። Communication ኑ already ምን ሆኗል? የጠላት ሆኗል ማለት ነው። ያችን ጠላት መባልን button ከረገጠ በኋላ ከባድ ነው። ምንም ብታደርግ ከጠላት ወገን ነው የሚባለው። ከጠላት ወገን። ስለዚህ እርዳታም ቢሆን ከጠላት ወገን ነው የሚሆነው። በጠላት ጋር ያለ ሰው ነው። ሰው ወደ ጠላትነት የሚቀይርበት ይሄ ነው። እንዴት እንምረጥ? ቅድም እንዳልኩ ሰው ለመጉዳት ሰው ቢደራጅብህ አትሳተፍ። Bible ም ይላል እኮ፣ ለማጥፋት አትደራጅ፣ አትዋደድ፣ ከአጥፊው ጋር አትዋደድ። የጊዜ ጉዳይ ነው፣ አንተንም አጥፊ ያደርግሃል።
ምናልባት እንዴት ጠላትህን መጠቀም ትችላለህ?
ጠላትን የመጀመሪያ መጠቀም የምትችለው ለመልካምነት ነው። ለምሳሌ እንዳልኩክ ጠላትህ አይነቱን ትለያለህ።
ለምን መሰለህ ይህንን ያልኩህ? አንተን በጣም ሲቃወምህ ምናምን ምናምን የነበረው ሰውዬ የምር ከቀረብከውና እንትን ካልከው ያንን ሰውዬ ለጥቅምህ መጠቀም ትችላለህ። ለጥቅምህ ብቻ ሳይሆን ለጋራ ጥቅም ማዋል ትችላለህ። ያውቀዋል አቅምህን፣ ጉልበትህን ምናምን። ብዙ ጊዜ የሚያጠቃህ ቅድም እንዳልከው ከቅርብህ ያለ ሰው ነው። ያንተን በቃ ጠንካራ ነገርህን የሚያቅ፣ ድክመትህን የሚያቅ ምናምን ሰው ሲሆን ለማጥቃት ቀላል ነው። ነገር ግን ከዚህ በፊት ጠላት የነበረ ሰው አንተን already ያውቃል። So ያንን ሰውዬ እንዴት አድርገን ወዳጅ ማድረግ እንችላለን?
ጠላት እኮ በመጀመሪያ ሰው ጠላት ሲሆን ሁለት character ነው ያለው። አንድ ጠልቶ ነው፣ ሁለት ፈርቶ ነው። መፍራቱን እንዲጠላህ ያደረገው። ያቺ የተፈራህበትን point የጋራ ደህንነቱ ብታደርግበት፣ አንተ መታጠቅህ ማለት እኮ እኔ ላይ ታጥቀህብኛል ማለት አይደለም። ስለዚህ እያንዳንዱ ጠላት ውስጥ ገብተህ ብታየው አንድ የጠላህ point አለ፣ ሁለት የፈራህ point አለ። የትኛውን ነው የጠላው? የትኛውን ነው የፈራው? አንዳንዱ እኮ ያስታውቃል ነጌው። አሁን የጌታ ኢየሱስ ጠላት ምድር ላይ ማን ማን ነበሩ ብለህ ስታያቸው የመጀመሪያ ጠላቱ ማን ነው ብለህ ብትለው ሄሮድስ አልነበር? ሄሮድስ ምን አድርጎ ነው የጠላው? ፈርቶት እኮ ነው። ምን አረገ? ገና እኮ ተወልዶ ማርያም እቅፍ ላይ ነው ያለው፣ ወላዲት እጅ ላይ ነው ያለው። ግብፅ ድረስ ለምንድን ነው ያባረራቸው? ፈርቶ። ለምን ሰብአ ሰገሎች መጡ። የተወለደው የአይሁድ ንጉሥ ወዴት ነው? አየህ እዚህ ጋር ኮከቡን ከምስራቅ አይተን ለእሱ ልንሰግድለት መጥተናል። ያውከዋል። ስለዚህ አሁን ሄሮድስን አይተህ ደግሞ እስቲ እነዚህ ጋር ደግሞ ጫፍ ስትመጣ ጠሉት። ለምን? ጥቅማቸውን ወሰደ። ሰዎች ተከተሉት፣ አደመጡት፣ መምህር ረቢውን አሉት፣ ሆሳና ብሎ አነጠፉለት። የጥቅም issue መጣ። ሁለቱም ጠላቶች ሚዛን ላይ ስታስቀምጣቸው በየግላቸው ልክ ናቸው። ሁለቱም ለትንቢቱ ነው፣ ለጥቅሙ ነው። ያኛውም ወደ ግብፅ ሸኘው፣ ከዚያ ሲሞት መጣ። የፈራህ አለ፣ ነገህን የፈራ ሰው አለ። እህቴ ያባረረሽ ሁሉ፣ አይን አሊ ያለ ሁሉ ስላጠፋህ አይደለ፣ ስለፈራህ ነው። እንረዳ አንዳንድ ጠላት። እነዚህ ሁለቱ ላይ ያለ ጠላት ምንም ልታግባባው አይችልም። ሌላኛውን ግን አቅሙን ትጠቀማለህ፣ ከተማውን ትጠቀማለህ፣ ጉልበቱን ትጠቀማለህ፣ ጊዜውን ትጠቀማለህ፣ wise ትሆናለህ። በተቻለ መጠን ጠላትህን ወዳጅ ለማድረግ ትሞክራለህ። ባለህ አቅም ሁሉ ይጠቅማል። በጦርነት የለማ ሀገር የለም፣ ያደገም የለም። አንደኛ የዓለም ጦርነት የኔ ያህል ህዝብ ሞተ እንጂ የኔ ያህል ህንፃ ተሰራ የለም። ያልተዋጋ እኮ ነው ሀብታም የሆነው። የተዋጋ ሁሉ ከሰረ። አሜሪካ ዝም ነው ያለችው።
መጨረሻው
ረንካ ረንካ ብላ ሁለቱ መሳሪያ ትሰጣለች። ጮሌዋን ሰበሰበች። ተዋግቶ ጨርሶ ሲመጡ እሷ ሀገር ሆነች። ስለዚህ አሁንም ቢሆን ጠላትነትን እኔ አላበረታታም። በይቅርታ የሚያልቀውን በይቅርታ፣ ቅድም እንዳልኩ ነው። የአንድ ሁለት ቀን ፍልሚያ ከሆነ ያው ወንድ አይደል ተፋለምና ጨርስ። ካልሆነ የሚንዛዛ ከሆነ ቦታ እየቀየርክ ኑር። ለጊዜ ራስ አልፈህ ስጥ።
ብዙ ሰው ሲል የምሰማው ማለት ነው፣ በቃ ራስህን ነው ማግኘት ያለብህ፣ ራስህን አግኝ፣ ካገኘህ በኋላ ሁሉም ነገር ይስተካከላል የሚል ወገን አለ። አንደኛ ወገን ደግሞ ምንም ራስህን ማግኘት ምናምን አይጠበቅብህም፣ ፍጠረው የምትፈልገውን ነገር የሚል ደግሞ አለ። ከሁለቱ ሀሳቦች የትኛው ጋር ነህ አንተ?
የት ጠፍተህ ነው ራስህ የምታገኘው? የመጀመሪያ
Maybe ለምሳሌ ከዚህ በፊት ሱስ ውስጥ ከነበር፣ ከዚህ በፊት የምትፈልገው አይነት ማንነት ላይ ሆነህ በሆነ ነገር ከወጣህ፣ እምነትህን ካጣህ፣ ገባ፣ አንዳንዴ ሀዘን ውስጥ የሆንና ሰው ከዛ ሀዘን በጣም ይጎዳል።
ካጣህ።
ከዛ በቃ በሀዘኑ ስብርብር ብሎ ምናምን confidence ኡን ያጣል። በእያንዳንዱ moment ያንን ያጣውን ሰው ነው የሚያስታውሰው ምናምን እና በቃ ራሴን አጣው የሚል ሰው አለ። So ለዛ ሰውዬ ራስን ማግኘት
ብዬ ብለህ የምትለው ምንድን ነው? እኛ ሰዎች ስንሆን እኔ ጋር የሰራው logic ሁሉ አንተ ላይ ይሰራል ማለት አይደለም። በባህሪው አየህ፣ አየር ንብረቱ ይቀያየራል፣ ጊዜው ይቀያየራል። እያደግክ ስትመጣ ሁሉም ነገር ባሰመርከው መስመር የሚሄድ አይደለም። በቃ እንዲህ ብያለሁና ይሄ ነው principle አትልም። ነገን ከመተንበይ ይልቅ ነገን መፍጠር ይበልጣል።
እንዴት?
ነገን መተንበይ ጥሩ ነው፣ ጥሩ ነው፣ ችግር የለውም፣ እስማማለሁ ብያለሁ። ነገን መፍጠርን ግን አያክልም። ለነገ ራስህን መፍጠር አያክልም። ለምሳሌ የዛሬ ዓመት መኪና ይኖርሃል።
ሳይንስ አታርግብኝ።
እስኪ አሜን አይ፣ አሜን በለኝ።
ቀለል አድርገው።
አይ፣ አሁን ለምሳሌ አሜን በለኝ። የዛሬ ዓመት መኪና ይኖርሃል። እሺ፣ ምን አራኩብህ? እሺ፣ የመኪናው አይነት ይለያያል ብዬ ነው። አሁን ካለ የተሻለ ብዬ ነው። እና የዛሬ ዓመት ይሄ ይኖርሃል። Okay, just አሜን። ግን የዛሬ ዓመት አርግልኝ ነው።
ያርግልኝ ነው። እንደ አፍ ይሁን።
ግን እሱን ከመናገር እሱን የምትሰራ ሰው መሆን፣ ያንን መፍጠር።
የተግባር
ሁለት ነገር ነው ሰው ራሱን ማግኘት ካለበት ማድረግ ያለበት። የእምነት ኑሮ አለ፣ የመብት ኑሮ አለ። ምድር ላይ በእምነት የምትኖረው ነገር አለ መንፈሳዊ ዓለም ላይ። ያው ሰው መንፈሳዊ ዓለሙ ጤነኛ ከሆነ ነው physical ዓለሙም ጤነኛ መሆን የሚችለው። መንፈሳዊ ዓለሙ ሲታከምም ነው ራሱን አገኘ የሚባለው። Suicide በማድረግ አውሮፓ ላይ ብዙ ወይም western ኦች ከኛ ይበልጣሉ። ለምን አላቅም። እንግዲህ ብዙ እንደዚህ ታሞ ነው አይደለም ነው። ብዙ ጊዜ ወደ ከፍታ የሚሄዱ ቃላቶች ብዙ ደስ አይሉኝም። ትላልቅ ሰዎች ላይ እንትን ማለት ትላልቅ ሀገራት ላይ ምን ስለሆነች አሜሪካ አልልም፣ ምንም ስለሆነች ነው። ማመን ያለብኝን አምናለሁ። ገባል? እኔ አሜሪካን ወይም አውሮፓን ወይም የሆነ የተሳካለ ሰው ማክበር መቀበል አለብህ በባህሪው። Speech ኣችን እንደዛ መሆን አለበት። Suicide የሚያደርጉበትን reason ግን ዝም ብለህ አስቀምጥ ብትለኝ ይሄ የመንፈስ መታወክ፣ አለመረጋጋት፣ ራስን ማጣት። የራስን ማጣት ገንዘብ ማጣት አይደለም፣ ነፍስ የታሰረችለትን ዓላማ ማጣት ነው። አንተን ብቻህን bold የሚያደርግህን እንዴት ላገኘው እችላለሁ? Self made የሆኑ ሰዎች ደስ ይሉኛል። ራሳቸውን የሰሩ ሰዎች በጣም ወዳቸዋል። I think እኔ ከእነሱ ጋር ሳልሆን አልቀርም፣ ብሆን ደስ ይለኛል። እነዛ ሰዎች ጀግና ናቸው። ከምር በቃ ኖረዋል። ዛሬ በቃቸው ብትል ኖረዋል። ለእናታቸው፣ ለቤተሰባቸው፣ ለራሳቸው ብቻ ላመኑበት ዓላማ እየኖሩ ነው ያሉት ምድር ላይ። ራሴን ማግኘት ፈልጋለሁ የሚለኝ ሰው ካለ የሚኖርለትን ዓላማ ያለ አንዳች ሰው ደጋፊነት ይፈልግ። በሰማይ እግዚአብሔር በምድር እሱ ካለ ማድረግ የሚችለው ነገር ይፈልግ። ያንን ሳያገኝ አጎቴ፣ አክስቴን፣ ዲግሬን፣ ወረቀቴን፣ እንትናዬን ካለ ችግር የለም። እነዚህ ጋር ሁሉ ጋር ትደክማታለህ። ራሱን ያገኘ ሰው እግዚአብሔርና እሱ እስካሉ ድረስ ምንም መስራት የሚችል ሰው ቀልድ የለውም።
ስለዚህ የሚቀድመው ራስን ማግኘት ነው ከመፍጠር በፊት።
ከመፍጠር በፊት። ማግኛ መንገዱን እንደነገርኩ ነው። ማግኛ መንገዱ ያንን ነገር ለማድረግ እግዚአብሔርና እሱ እስካሉ ድረስ ብሎ ካመነ፣ እኛ እስካለን ብሎ ማመን መቆም ከቻለ፣ እሱ በመኖሩ ለውጥ እንደሚያመጣ ከተሰማው ሰው ራሱን አግኝቷል። ወከባ ውስጥ መሆኑ፣ ስኬት ውስጥ መሆኑ፣ ገንዘብ ውስጥ መሆኑ ምናምን ራሱን ማግኘት አይደለም። እሱ ቅዠት ውስጥ ነው ያለው።
ስኬት ውስጥ ቢሆንም ስኬት ያው ያጨበጨበልህ ህዝብ ሁሉ በካደህ ጊዜ፣ የሞቀው ቤት በቀዘቀዘ ጊዜ፣ ብቻ በሆነ ሰዓት በተለዋዋጭ ዓለም ላይ strong ሆኖ የሚቀጥል ልብህ ነው። የምሬን እኮ ነው። አሁን የለበስናቸው suit ኦች ወልቆ ምናምን ብቻችን ቀርተን ምናምን የልብ ውስጥ ሆነ የሆነ ድምፅ አለ it's okay የሚል፣ ማንም አይሰጥህም ያንን ድምፅ። የምትወዳት እናት ልታልፍ ትችላለች፣ ላትኖር ትችላለች። እኖርለታለሁ ብለህ ያንጠለጠልከው ሁሉ ነገር፣ ያሰብከው ነገር ሁሉ ላይሆን ይችላል። እዛ ውስጥ ሆነ ግን የሆነ ነገር አለ፣ አማርኛ ከሚገልጸው በላይ የሆነ ጉዳይ። Understand አድርገኛል። እሱ ውድ አይደለም። ዶክተር በመሆን የምታመጣው አይደለም። 50 ዓመት ምናምን አይፈልግም። ሀብታም መሆን አይፈልግም። ኮት አይፈልግም። ዝነኛ መሆን አይጠበቅብህም። ሰው ሊያምንብህ አይገባም። መሻሻል ሱስ ማቆምም አይጠበቅብህም። ችግር የለውም። ሱስ ያስተዋሃል። ያ ብዙ ሰው ሱስ ካቆምኩ በኋላ አስባለሁ። No, no, no፣ አሁን ችግር የለውም። ሁለቱን እየያዝክ አስብ፣ ግድ የለም። ከዚያ ያስተዋል። ምንድን ነው ያ ነገር ነው። አያ አይነቱ ይለያያል። ለዚህ ነው እኔ ይሄ ነው ብርጭቆ ነው ብዬ ማላስቀምጥልህ፣ ተነስና ይሄን አድርግ ማልልህ።
የሁሉም ሰው ይለያያል።
ይለያያል፣ ይለያያል። ወንድሜ፣ ያንን ነገር achieve አድርገህ የምታየው ደስታ እኔ ለተወሰነች ደቂቃ አይቻታለሁ።
እንዴት ነበር?
ኧረ እባክህ፣ ወንድ ልጅ ወይም አንድ ሰው ምድር ላይ ስጋ ለብሶ ከመጣ አንድ የታገለለት፣ ልጅነቱን፣ እድሜውን፣ ጊዜውን የሰጠለትን ጉዳይ አይነቱ፣ ጥራቱ፣ ርቀቱ፣ ይዘቱ ይለያያል። ሳያየው ማለፍ እንደሌለበት የገባኝ ለተወሰነች ደቂቃ ሊሆን ይችላል እኮ። ረጅም ጊዜ ያው ስኬት እንደምንለው አመት ሙሉ yes እያሉ መኖር አይደለም። 10 ዓመት yes እያሉ መኖር አይደለም። Moment፣ የሆነች moment አለች፣ ብልጭ ይልልሃል። ዞር ብዬ ሳየው ምናምን እያልክ ነው የምዘምረው። ያሳለፍኩት የሆነ ድንገት brief ይሆንላል። እኔ እናቴና ለእናቴ remote መስጠት እወድ ነበር። እንደዚህ እስቲ አንዴ ምናምን፣ እስቲ እኛ ቲቪ አድርጊ ምናምን የቤት ውስጥ ቁጭ ብዬ ማየት። Example የኔን ነው፣ የሌላው ይለያያል። ዝቅ ስታደርግ አንደኛ ላይ ያንተ TV station ሆኖ ስታይ ከማንም ምንም አይነት ድጋፍ ሳይኖረ ብቻ አድርገህ ቁጭ ብለህ አይተው ለምን የዛን ቀን አይዘጋም? ቀጣይነት ምናምን ምናምን አብረን እንጨነቃለን። አይዞ፣ እዚህ ጋር የመጣ ሰውዬ እኮ ነው ስለ ቀጣይነት የሚያስጨንቀኝ። እኔ ነኝ የማውቀው እንዴት እንደመጣው brother። ኡፍ፣ በቃ ደስ ይላል አልኩ። ያው እንዳልኩ መኪናዎችን ሽጬ ነበር። በእግር walk እያደረኩ የሚሰማኝን ያህል boldness ትንት ነው መኪና ብዙ ጊዜና እሱን እየነዳው አይሰማኝም ነበር። ብቻህን ሆነ ሙልት ትላለህ። ለደቂቃዎች ሊሆን ይችላል። ያንን ስኬት ግን ከለመድከው ያዕቆብ እውነቱን ነው 20 ዓመት የተገዛው ትላለህ።
So እስካሁን ድረስ ያወራናቸው እንዴት አድርገን እንደምናሸንፍ፣ እንዴት ጠላት እንደምንቀንስ፣ ከጠላት ጋር ያሉ ጉዳዮችን በደንብ አድርገን አንስተናል፣ አውርተናል። ተመልካቾችም ብዙ ነገሮች እንዳገኙበት እርግጠኛ ነኝ። አሁን ግን እንድናነሳ ደግሞ የምፈልገው ያው ሰው ነንና challenge ኦች አሉ፣ ፈተናዎች አሉ፣ መውደቆች አሉ። በወደክ ሰዓት ደግሞ maybe financially ምንም ነገር ላይኖርህ ይችላል። ስታሸንፍ የሚያጨበጭብልህ ብዙ ነው። ስታሸንፍ በቃ የሆነ ነገር ስታሳካ ምን ስትል እኔ እኮ ብዬ ነበረ፣ አሃ አንተ ትልቅ ደረጃ የዛኔ ፕሮጀክተር ይዘህ ይታወቀኝ ነበር የሚልህ አለ። ግን ደግሞ እየሰራህ እያየህ፣ መንገድ ላይ የሆንክ እንደሆነ እያየህ እንደዚህ ቸገረኝ፣ ይሄ ነገር በቃ እንደዚህ ሆነብኝ ብለህ ስታወራ ሁሉም ሰው ዞሮ ፊቱን አዙሮ ነው የሚሄደው። ምን ሊሆን ይችላል ምክንያቱ?
ማለት መውደቅ እኮ ሁልጊዜ አብሮን የሚኖር ነገር ነው። የሆነ ቦታ ላይ መቆም፣ የሆነ ቦታ ላይ ማጣት፣ አይነቱ ይለያያል እንጂ እኮ ሁሌ መሸነፍ አለ። ሁሌም አሸናፊነት ብቻ አይደለም ያለው። ስለዚህ ልክ እንደ game ብታየው አይነቱ ይለያያል። አንደኛውን game ስላሸነፍክ እግር ኳስ ላይ ሁሉንም ታሸንፋለህ ማለት አይደለም። ወደ ሌላኛው game ደግሞ ይኖርብሃል። እና ሁሌ ጥንካሬና ትኩረትን የሚፈልግ ነው። ካነሳው አይቀር ከዚህ ከእግር ኳስ አድርጌ ማንሳት የምፈልገው ትዝ ይልሃል "Where is መሲ" ምናምን ያሉት፣ "Where is ክርስቲያኖ" ምናምን፣ ሁለት ሺህ ስንት ላይ የአውሮፓ ዋንጫ ላይም ተብሎ ነበር ክርስቲያኖ። "Where is ክርስቲያኖ" ምናምን ይባል ነበር። "Where is መሲ?" የታል ተባለ ማለት ነው። ከዛ በፊት ያው ብዙ ተጠይቋል እና እኔ በግሌ የ CR7 ወዳጅ በሆንም ነው የምልህ፣ መሲ "Where is መሲ" ብለውት finally ዋንጫውን ነው ያመጣው፣ የዓለም ዋንጫው። Look፣ የጊዜ ጉዳይ እንጂ ያጀበህ ወይም አብሮህ ያለ ሰው ወይ ከኋላህ ያለ ሰው ሁሉ አድናቂህ አይደለም። የቆምክ ቀን አልፎ ይሄዳል። ጠላት ስለሆነ ብቻ ወይም ስለሚጠላህ አይደለም። በቃ ዓለም ላይ አንድ ሰው ነው ምናልባት ከአንተ ጋር ሊቆም የሚችለው ወይ ሁለት ሰው ሊቆም የሚችለው። አንደኛውን ፍቅር ነው፣ አንደኛውን logic ነው የሚያስቆመው። ፍቅር የሚያስቆመው እናትህን ነው፣ የመወለደ የወለደች ስለሆነች የት ትሄዳለች? ልቧ ይቆማል። ሚስትህን logic ም ሊያስቆማት ይችላል፣ ፍቅርም ሊያስቆማት ይችላል። Logic ስለ እንደ ሁኔታው ነው።
እሱ አይታወቅም፣ እንደ ሁኔታው።
እሱን እንደ ሁኔታው እና እንደ እሷ ይወስናል። በነገራችን ላይ እንደ ሴትነቷ ይወሰናል። Quality ዋ ግን መቆም ነው። ባበላሸበት መበላሸት ነው። እዛ ጋ መገኘት ነው። የልክ ቀንህ ደስታ ብቻ ሰው መሆን የለባትም። Dinner የምትጋብዛት ሴት ብቻ መሆን የለባትም። አንዳንዶች ራሳቸውን እንደዛ መሄድ አድርገዋል። I'm sorry to say this፣ ራሳቸውን የሆነ celebrity ምናምን አድርገው ሰርተውታል። እና እንደዛ አላምንም። ግን quality ዋ የሚወሰነው በከፋውም ቀን መገኘት ነው። አየህ፣ ጥላህ እንኳን ይርቃሃል። ጥላህ እንኳን ይርቃሃል። አንዳንዴ እናትህ ባትርቃ አንተ ትርቃታለህ ከማስጨነቅ። ባለቤት ባትርቃ አንተ ትርቃታለህ ከማስጨነቅ። ልጆች ባይርቁ አንተ ትርቃቸዋለህ ከማስጨነቅ። Staff ህ የሆነ ያህል ይቋቋማል። ከዛ በኋላ አይችልም። መኖር አለበት፣ መብላት አለበት፣ መስራት አለበት። አሁን እዚህ ጋር ሌላ character ኦች እየመጡ ይላል። አንዳንዶች ጥሩ ነበር ግን ያ ምን ያደርጋል ሞተ። ልክ እንደ ጌታ ኢየሱስ ክርስቶስ የእንትን መንገደኞች እንዳሉት ማለት ነው። ተይዞዋል ምናምን ጌታ ኢየሱስ እና ከዛ በቃ ሞተ ምናምን ገደሉት ምናምን። ከዛ friend ኦች በቃ እነማን እንደሆኑ አይታወቁም። ከደህና ደቀ መዛሙርቶች አንዱ ናቸው እያጨበጨቡለት ከነበሩት አንደኛ ናቦ በቃ ምናምን ብሎ አሳ ከበሉት ምናምን ሁሉንም ደግሞ ያውቃሉ። ገባ አጠገቡ መጥቶ አንተ በቃ መሲህ ነህ አብረንህ ነን ምናምን ካሉት አንዶቹ ሁለቱ ሁለቱ ይሆናሉ። የኤማዎስ መንገደኞች ነው የሚላቸው። Disciple ኦቹ እነማን እንደሆኑ አይነግረንም። የደህና ቀን የከፍታ ቀን ጓደኞቹ ነበሩ። ከዛ መንገድ ላይ ወዴት ነው የምትሄዱ ሲባል ተበሳጭቶ ያወራሉ። እንዴት አይነት ጥሩ ሰው እንደነበረ እኮ አታውቅም፣ ገደሉት የሚሉ አሉ። እነዚህ እንደውም ጥሩዎቹ ናቸው፣ ሻል ያሉ መሞትን አምነዋል፣ መውደቅን አምነዋል። የራሳቸውን solution ም እየፈለጉ ነው። ወደ ኤማዎስ እየሄዱ ነው። Something እየፈለጉ ነው። ትተውክ እየሄዱ ነው። ሁለተኞቹ ደግሞ አሉ ብዬ ነበር፣ ይሄ ልጅ እኮ አይጠቅምም። እኔ አንድ ነገር ገጠመን፣ እዛ የሆነ crack የሆነ ብቻ ግጭት ገጠመን እና የመጀመሪያ ላይ ትላልቅ ሰዎች አንዱ ሄዶ ያወራው ይሄ ልጅ አይሆንም ብዬ ነበር፣ ይሄ ነገር እንዲህ አይሆንም ብዬ ነበር እያልኩ እንዲያረጋችሁኝ። አየህ፣ መቆምህ ብዙ አይነት variety ና ብዙ አይነት color ያሳያል። ማጣት የደቂቃዎች ሊሆን ይችላል፣ የጊዜ ሊሆን ይችላል፣ የወር ሊሆን ይችላል፣ የዓመት ሊሆን ይችላል። አንተ ግን ያስተምርሃል። ጥሩ አስበህ ነበር፣ ጥሩ ነበርክ ምናምን። ይሄ ሁሉ ግን አብረነው አሁን መሆን አንችልም። Persist አድርገን ጸንተን መጠበቅ አንችልም። እኛ መኖር አለብን ብሎም ይተውሃል። ብዬ ነበር ብሎ ደግሞ ለጠላት አሳልፎም ይሰጥሃል። ቁዝም ብሎ ይቀመጣል። ይሄ ሁሉ ግን በአንተ ላይ ይለዋወጣል። ሶስት character እኛ ብንይዝ ጥሩ ነው መሪዎች፣ ይሄ ነገር ሲያጋጥመን። የመጀመሪያ ይኸውልህ፣ ሁሉን ነገር ካጣህ ልብህን እንዳታጣ። ዳዊት ንጉሥ ጽላግ በእሳት ተቃጥላ ሁለቱ ሚስቶቹ ተማርኮ ሄዶ መጥቶ ምን እንደለመነ ታውቃለህ? በአምላኩ በእግዚአብሔር ልቡን አበረታል። ሁለት አንድ ላይ ሚስት አጥተህ ከባድ ነው። ሊያውም በጣም ያሳዝናል። ሀገሩን ትቶ ወጥቶ ለሰው ሀገር ነው የተዋጋው እንበል። አንተ ከሀገር ተባረህ ለሰው ሀገር ገብተህ እየተዋጋህላቸው ያቺ ሀገር መልሳ ስትጠላህ እንደማለት ነው። የት ትሄዳለህ? ሀገሩ እኮ ሳኦል ነው ያባረረው። ጎልያድን ገሎለት ምንም አላረገም።
ስለዚህ ልብህን ጠብቅ እንደ መሪ።
ለምንድን ነው ያላገባኸው እስካሁን?
ኧረ በለው፣ ልብህን ጠብቅ አትለኝ።
ልቤን እየጠበቅኩ።
ልብህን ጠብቅ በለኝ።
So የምጠይቀኝ ጥያቄ ይኖራል?
አላገባውም። ጥንካሬ ገርሞኛል። ብዙ ስትለፋበት አይቻለሁ ዩቲዩብ ላይ እና ብዙ ለፍተህበት ሰርተህበት ለዛውም የመጀመሪያ ስራ ነው። 5 ሳንቲም አላገኘህበትም እስከማውቀው አይደል?
Yeah.
ገና ገንዘብ ራሱ ሳታወጣበት ብዙ ሚሊዮን ብር ሊሰራ የቻለና የሰራ፣ አንተ ደግሞ ብዙ ሚሊዮን ብር invest ያደረግበት እንደሆነ አውቃለሁ። ምክንያቱም እኛ የመጀመሪያ ዙር መተን ስናይ ትልቅ ስቱዲዮ ይዘህ፣ ትልቅ ነገር ተከራይተህ፣ ያን ሁሉ ለፍተህ ሰርተህ ጠፋ። ለመጀመር እንደው አማካሪም አልፈለግም። አንድ ሁለት መርፌ እንኳን አዘጋጅቼ ነበር አይዞ ምናምን ለማለት፣ ግን ጀምር ያለው ስትል በጣም ነው የገረመኝና ይህንን እንዴት አለፍከው?
ድጋሚ
እንዴት እንደዚህ ፈገግ እንዳልክ ቀጠልክ?
አንድ ቻናል እኮ አይደለም የእኔ አላማ። የእኔ አላማ ሰዎችን ማስተማር፣ ለሰዎች የሆነ value መስጠት ነው። ስለዚህ ያኛው ከተዘጋ maybe ያንገዳግድሃል። Financially ብዙ struggle የምታደርግባቸው ጉዳዮች ይኖራሉ። የቤት ኪራይ አለ፣ የሰራተኛ ክፍያ አለ፣ daily የምታወጣቸው ወጪዎች አሉ ወጪዎች ታውቀዋለህ አንተ። ግን እሱ አይደለም ዋናው የተነሳሁበትኝ አላማ። ፖድካስት ስሰራ ብዙ ሰዎች ተነክተውበታል። ከዚህ በፊትም by the way ከአንተ ጋርም የነበረውን ፖድካስት ላይ በጣም ብዙ ሰው ደውሎልኝ ነበረ እና በቃ ያ ነው አየህ ትልቁ ነገር፣ የሆነ ሰው ተስፋ ቆርጦ ግራ ገብቶት ምናምን እያለ የሆነች ተስፋ ከሰጠኸው፣ የሆነች አይነት እይታውን መቀየር ከቻለ፣ የሆነ value ከጨመርንለት that's it፣ የኔን ስራ ሰርቻለሁ። ስለዚህ ያኛው channel like ቢመለስ ደስ ይለኛል፣ ግን አልሆነም። ብሰራበት ደስ ይለኛል፣ ግን አልሰራሁበትም። ስለዚህ ለገንዘቡ ብዬ አይደለም የተነሳሁት፣ ለሆነ ነገር ብዬ አይደለም የተነሳሁት። So እዛ ጋር ብዙ fight ያደረግናቸው ጉዳዮች ነበሩ፣ አልሆኑም። ስለዚህ ትቀይራለህ መንገድ። ምን ይባላል፣ መዳረሻ አይቀየርም፣ ፕላን ግን ይቀየራል። ስለዚህ አልሆነም ይሄኛው ፕላን፣ ወደዚህኛው እንቀይራለን። So ይሄኛው ከተመለሰ፣ ከመጣ እንሰራበታለን፣ እንቀጥልበታለን። ካልተመለሰ ደግሞ it's okay፣ ለበጎ ነው። አንዳንድ ጊዜ እኮ ለእኛ የማያስፈልገው ነገር ነው የሚወሰድብን። ስለዚህ maybe ያኛው ቻናል በቃ አላስፈላጊም ሆኖ ሊሆን ይችላል ለእኔ። በዚህኛው በቃ በትክክለኛው፣ ትክክለኛው ስልህ እስኪ ትንሽ ልፋ ትንበል ተማርበትም ብሎኝ ደግሞ ሊሆን ይችላል። ስለዚህ ምንም በጸጋ ነው የተቀበልኩት። So ይሄኛው ተዘጋ፣ ወደዚህኛው ዞርን። እግዚአብሔር ይመስገን አሁንም ጥሩ ነው። ይህንንም ፖድካስት የምታዩ ሰዎች subscribe ካላረጋችሁ በዚሁ
እኔም በዚሁ አጋጣሚ ጠይቃችኋለሁ፣ subscribe እንድታደርጉ ከልብ ጠይቃችኋለሁ ባካችሁ።
Yes, thank you፣ በጣም በጣም ነው የማመሰግነው። የሚገርም ቆይታ ነበረን።
በጣም በጣም ደስ ብሎኛል።
Yes, thank you። ጥያቄን ጨርሻለሁ። የምትጨምረው ካለ?
የምታግዝህም የት መታ ምናምን እንደማይ ብዙ ተስፋ አደርጋለሁ። አስፈላጊ ናቸው ብዬ ስለማመን በነገራችን ላይ የሴትን አስፈላጊነት ከሚያምኑ ሰዎች አንዱ ነኝ። አስፈላጊ ቢሆኑም ነው ጊዜ የሰራቸው። የስኬቶቻችን አስፈላጊ ናቸው፣ የኑሯችን አስፈላጊ ናቸው። አታምንም እንዴ?
Yeah, በደንብ።
በጣም መኖራቸው ይሞላል፣ አለመኖራቸው ይጎዳል ብዬ አምናለሁ። የሆነ አሁን እንዳለው አስተሳሰብ ኖሮ አልኖሮ ምናምን የሚባል ነገር የለውም። ሲኖሩ ጥሩ ነው። ቅድም እንዳልኩ ያው ወንድሜ ነው ማለት ከጀመረች ነው ጎበዝ ነህ እንደ ወንድሜ ምናምን ካለችህ ነው ችግሩ እንጂ በደንብ ጥሩ አቅም አላቸው።
ችግሩ እንጂ።
የትኛው ትንሣኤ ወይም ነፍስ መዝራት ያለበት ቦታ ላይ እሷ አለች፣ ሴት አለችበት። ትላልቅ mission ኦች አጠገብ እሷ አለች። ትላልቅ victory ዎች አጠገብ አለች። ያቺ ሴት ግን ሴት መሆኗ ብቻ ሳይሆን ያቺን ሴት መሆኗ ነው እዛ ጋ ያደረጋት። እና I wish for you and also for myself፣ ለራሴ።
አሜን።
አሜን፣ ያርግልን ያርግልን ነው።
Yes, እጅግ በጣም አድርጌ ነው የማመሰግነው። ከዚህ በኋላም በሚኖሩን ፖድካስቶች ላይ በድጋሚ መጥተህ ብዙ ሀሳቦች ላይ እንደምናወራ፣ እንደምንወያይ።
ኧረ በደንብ። እስካሁን ያወራነው የሐዋሳን ቆይታዬን ነው። አሁን አዲስ አበባ ገብቻለሁ። By the way፣ አዲስ አበባ ገብቻለሁ ስል ለመኖር አይደለም፣ ስራ አለኝ እዚህ እና I promise የአዲስ አበባ ላይ አንድ ጥሩ ስራ እየሰራን ነው እንደ ሀገር። ያንን እንደ state ትልቅ ፕሮጀክት ሰርተናል። እንደ አዲስ አበባ ደግሞ ትልቅ ስራ እየሰራን ነው። ያንን achieve አድርጌ ልመጣ ቃል ገባለሁ።
በደስታ። በደስታ።
አመሰግናለሁ።
የዛኔ ደግሞ በደንብ ያሉትንም መንገዶች እናወራዋለን።
እጅ ከምኔ ነው የምመጣው አልኩ። ነገር ይዤ እመጣለሁ። በጣም ደስ ብሎኛል አብርሽ።
በደስታ። Thank you፣ በጣም አመሰግናለሁ።
አመሰግናለሁ በጣም።